በደሉና ዋኔን የዓለም መድኃኒትን ዋኔን በጀርባሽ።
ተሰቅለ ወሐመ፣ ተሰቅለ ወሐመ፣ ወሐመ በእንቲአነ፣ ወሐመ በእንቲአነ፣ ወይም ወጽልውቱ ወሐመ በእንቲአነ። እስቲ ሞክሩት አብራችሁ። ተሰቅለ ወሐመ፣ ተሰቅለ ወሐመ፣ ወሐመ በእንቲአነ፣ ወሐመ በእንቲአነ፣ ወሐመ በእንቲአነ፣ ወሐመ በእንቲአነ። ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሣሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን መድኃኒትን ያደረገ የአባቶቻችን አምላክ የቸርነት ባለቤት ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ስላደረሰን ስለ ይቅርታው፣ ስለ መሐሪነቱ፣ ስለ ቸርነቱ ቅዱስ ስሙ የተመሰገነ ይሁንና ለእናንተም እንደሚገባችሁ በእግዚአብሔር ሰላምታ እንዴት ዋላችሁ? እንዴት ሰነበታችሁ? ቸርነቱ፣ ምሕረቱ፣ ይቅርታው ለዘላለም የባሕሪ ገንዘብ የሆነ ቸሩ እግዚአብሔር በድጋሚ ስሙ የተመሰገነ ይሁን። አምላክን በድንግልና ጸንሳ በድንግልና የወለደች የዓለም ሁሉ እመቤት እመቤታችን ድንግል ማርያም፣ ቅዱስ መስቀሉ፣ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የተመሰገነ ይሁን። ክርስቶሳቶቻችን አምላክ ቸሩ መድኃኔ ዓለም ስሙ የተመሰገነ ይሁን። እንኳን አደረሳችሁ። ቸሩ መድኃኔ ዓለም ጌታችን ካከበርናቸው በዓላት ከብርሃነ ትንሣኤው በረከትን ረድኤትን ያሳድርብን። ነገ ግንቦት 18 ጥንተ ርደተ መንፈስ ቅዱስ ነውና፣ መንፈስ ቅዱስ የወረደበት ጥንተ በዓል ነውና፣ መንፈስ ቅዱስ በወረደበት ጥንተ በዓል ለቅዱሳን ሐዋርያት እንዳደለው ለእኛም ከቅዱስ መንፈሱ እንዲያድለን የአምላካችን እግዚአብሔር ቅዱስ ፈቃድ ይሁንልን። እንግዲህ ለአባቶቻችን ለሐዋርያት መንፈስ ቅዱስን እንደላከ ሁሉ ዘወትር በቤተ ክርስቲያን በቅዳሴም በጸሎተ ሊጦንም ወከማሁ ፈኑ ውእተ መንፈሰከ፣ በሐዋርያት ላይ ያንን ቅዱስ መንፈስን ሕይወት መድኃኒት የሆነ ቅዱስ መንፈስህ እንደላክ፣ አንድም ስጦታህን ጸጋህን እንደሰጠህ ለእኛም እንዲሁ ስጠን ላክልን ተብሎ መድኃኒታችን አምላካችን ቸሩ እግዚአብሔር ይለመናልና ልመናውን ሰምቶ መንፈስ ቅዱስ እንዲያድርብን፣ የምንሰማውን የምንናገረውን ለጥቅም እንዲያደርግልን የአምላካችን እግዚአብሔር ቅዱስ ፈቃድ ይሁንልን። የቅዱስ ማቴዎስ ወንጌል ምዕራፍ 5 ቁጥር 1 እስከ 10 ያለውን በእግዚአብሔር ስም አነባለሁ። የቅዱስ ማቴዎስ ወንጌል ምዕራፍ 5 ቁጥር 1። ብዙ ሕዝብም ባየ ጊዜ ወደ ተራራ ወጥቶ ተቀመጠ። ደቀ መዛሙርቱም ወደ እርሱ ቀረቡ። አፉንም ከፈተ፣ እንዲህም ብሎ አስተማራቸው። በመንፈስ ነዳያን የሆኑ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። ዛሬ የሚያዝኑ ብፁዓን ናቸው፣ መጽናናትን ያገኛሉና። የዋሃን ብፁዓን ናቸው፣ እነርሱ ምድርን ይወርሳሉና። ስለ ጽድቅ የሚራቡና የሚጠሙ ብፁዓን ናቸው፣ እነርሱ ይጠግባሉና። የሚራሩ ብፁዓን ናቸው፣ እነርሱ ምሕረትን ያገኛሉና። ልባቸው ንጹሕ የሆነ ብፁዓን ናቸው፣ እነርሱ እግዚአብሔርን ያዩታልና። እርቅን የሚያደርጉ ብፁዓን ናቸው፣ እነርሱ የእግዚአብሔር ልጅ ይባላሉና። ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። ስለ ቅዱስ ቃሉ ቸሩ አምላካችን እግዚአብሔር ስሙ የተመሰገነ ይሁን፣ የተመሰገነ ይሁን። እንግዲህ ትምህርታችን ዛሬ በዚሁ ኃይለ ቃል ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ ከተናገራቸው ኃይለ ቃላት መካከል አንደኛው አንቀጸ ብፁዓን፣ አንቀጸ አባግዕ፣ አንዳንዶቹም አንቀጸ ሕይወት፣ አንቀጸ መንግሥተ ሰማያት ይሉታል። እነዚህ ዘጠኝ ኃይለ ቃላት ናቸው። ብፁዓን ብፁዓን እያለ ዘጠኝ ኃይለ ቃላትን ተናግሯል። አባቶቻችን ሲያስተምሩን በኦሪት ከመዝ ይቤ እግዚአብሔር ያለ ቅዱስ ሙሴ እግዚአብሔር እንዲህ ብሏል፣ ከእኔ በቀር ሌሎች አማልክትን አታምልክ፣ አታመንዝር፣ አትግደል፣ አትስረቅ፣ በሐሰት አትመስክር እና አባትና እናትህን አክብር፣ ሰንበትን አክብር፣ በሐሰት አትማል፣ ባልንጀራ እንደ ራስህ ውደድ እያለ 10 ትእዛዛትን በብሉይ ኪዳን እንደሰራ እንደዚሁ በአዲስ ኪዳን ደግሞ መንግሥተ ሰማያት የሚያስገቡ 10 ትእዛዛትን አስቀመጠ። በብሉይ ኪዳን ከ10ቱ ትእዛዛት ዘጠኙ በዘጸአት፣ አንዷ በዘሌዋውያን ነው የምትገኘው። ልክ እንደዚህ ሁሉ በአዲስ ኪዳንም ዘጠኙ እዚህ በቅዱስ ማቴዎስ ወንጌል፣ አንዷ በዮሐንስ ወንጌል ነው የምትገኘው በምዕራፍ 13። 10 ትእዛዛት የምንላቸው በዘጸአት 20 እና በዘሌዋውያን 19 ነው። ዘጠኙ ዘጸአት 20 ላይ፣ 10ኛዋ ዘሌዋውያን 19 ላይ። እዚህ ደግሞ በአዲስ ኪዳን ጌታ አንሰ እብለክሙ፣ እኔ እንዲህ እላችኋለሁ እያለ ሰራኤ ሕግ የሆነ የሕግ ባለቤቷ መድኃኒታችን ኢየሱስ ክርስቶስ ፈጣሪያችን 10 ትእዛዛትን በኦሪቱ አንጻር ሲሰራ ዘጠኙን በማቴዎስ ወንጌል ምዕራፍ 5፣ አንዷን በቅዱስ ዮሐንስ ወንጌል ምዕራፍ 13 ላይ አስቀምጧቸዋል። ከነዚህ ከዘጠኙ እዚህ ከተደረደሩት መካከል ዘጠነኛዋ፣ ይቅርታ፣ ስምንተኛው እርቅን የሚያደርጉ ብፁዓን ናቸው። ብፁዓን ገባርያነ ሰላም። የትምህርታችን ርዕስ የሚሆነው አስታራቂ አባት ነው። አብ ገባሬ ሰላም፣ አስታራቂ አባት። ምክንያታችን ሶስት ያክል ነው። የመጀመሪያው ክርስቶስ መድኃኔ ዓለም የሁሉ ፍጥረት አባት ነውና የእሱን አስታራቂነት አባትነት መረዳት ነው። ሁለተኛው ዛሬ በቤተክርስቲያናችን በማስታረቅ የሚታወቀው ደገኛው ቅዱስ ኤጲፋንዮስ ዓመታዊ የዕረፍት በዓሉ ነው። ሶስተኛው ሰላም፣ እርቅ፣ ፍቅር የጠፋበት ዘመን ነውና ዛሬስ አስታራቂ አያስፈልገንም ወይ ብሎ ለመጠየቅ ነው። ስለዚህ ነገር ብፁዓን ገባርያነ ሰላም፣ የሚያስታርቁ ብፁዓን ናቸው። እስመ እሙንቱ ውሉደ እግዚአብሔር ይሰመዩ፣ እነርሱ የማን ልጅ ይባላሉ? እንዴት ዋላችሁ? የማን ልጅ ይባላሉ? የእግዚአብሔር ልጅ ይባላሉ። መቼስ ያለንበት ጊዜው ዘመኑ ዘመነ ትንሣኤ ነው። ማንሻችን ላይ ክርስቶስ ተንሥአ እሙታን ብለናል። ክርስቶስ ከሙታን ተለይቶ ተነስቷል። ይህንን የሚቀድመው ግን አለ። ለመነሳት ሞት ያስፈልገዋል። ያለ ሞት አይነሳም። ጌታሳ ለምን ሞተ? ለማስታረቅ። ስለ እርቅ ነው የእግዚአብሔር ልጅ የሞተው። ብርሃነ ዓለም ቅዱስ ጳውሎስ እንደነገረን ወሶበ እንዘ ጸሩ ንሕነ ተሣሃለነ በሞተ ወልዱ፣ እኛ ጠላቶቹ ስንሆን በአንድያ ልጁ ሞት ይቅር አለን ታረቀን ብሏል። ስለ እርቅ የምናስብበት ጊዜ መሆን አለበት። ስለ መታረቅ፣ ስለ ማስታረቅ ልናስብ የሚገባን ነው። ክርስቶስ ተነሳ የምንለው እኛን ለማስታረቅ፣ እኛን ለመታረቅ ስለሞተ ነው። ተሰቅለ ወሐመ በእንቲአነ፣ ክርስቶስ ተሰቀለ፣ መከራ ተቀበለ። ለማን? እንዴት ዋላችሁ? ክርስቶስ ተሰቀለ በሉ እስቲ። መከራ ተቀበለ። አሁን መልስ ውስጥ ስለማን?
አዎ፣ በእንቲአነ ማለት እሱ ነው። እንዲሁም ሊቃውንቱ ትናንት በወርኃዊ የኪዳነ ምሕረት በዓል በማሕሌት ላይ ተሰቅለ ወሐመ የሚለውን በጣዕመ ዜማ ተሰቅለ ወሐመ፣ ተሰቅለ ወሐመ፣ ወሐመ በእንቲአነ፣ ወሐመ በእንቲአነ፣ ወይም ወጽልውቶ ወሐመ በእንቲአነ። እስቲ ሞክሩት አብራችሁ። ተሰቅለ ወሐመ፣ ተሰቅለ ወሐመ፣ ወሐመ በእንቲአነ፣ ወሐመ በእንቲአነ፣ ወሐመ በእንቲአነ፣ ወሐመ በእንቲአነ። እንግዲህ ይሄ ኃይለ ቃል ክርስቶስ መድኃኒታችን ለማስታረቅ፣ እርቅ አንዳንዴ እንዲህ ያለ ዋጋ ሊጠይቅ ይችላል። ምክንያቱም እግዚአብሔር እኛን ለመታረቅ፣ ቸሩ መድኃኔዓለም እኛን ለመታረቅ የከፈለው ዋጋ ሞት ነው። ያውም ፍጡር ያይደለ ፈጣሪ፣ ግቡር ያይደለ ገባሪ፣ ሁሉን የፈጠረ፣ ሁሉን የጀመረ። አባ ሕርያቆስ በቅዳሴው እንደሚለው እግዚአብሔር ገባሬ ኩሉ፣ ሁሉን የፈጠረ እግዚአብሔር ነው። ወጣኔ ኩሉ፣ ሁሉን የጀመረ እሱ ነው። ወፈጻሜ ኩሉ፣ ሁሉን የፈጸመው እሱ ነው። አኃዜ ኩሉ፣ ሁሉን የያዘ እሱ ነው። ወጸባጤ ኩሉ፣ ሁሉን የጨበጠ እሱ ነው። መላእክት፣ ሊቃነ መላእክት፣ ረበዋተ ረበዋት፣ ሊቃናተ ሊቃናት ሁሉ የሚሰግዱለት፣ ሊቃናት እንዳሉ ሊቃናተ ሊቃናት አሉ። ለምሳሌ አሁን ቅዱስ ገብርኤል በስሩ ሊቃነ መላእክት አሉት። ቅዱስ ገብርኤል የመላእክት አለቆች አለቃ ነው። ቅዱስ ሚካኤል ደግሞ የመላእክት አለቆች አለቆች አለቃ። 99 አለቃ አላቸው መላእክት። ስንት ነገድ ናቸው መላእክት? አረ ንገሩኝ። 99። ለእነዚህ ደግሞ ዘጠኝ አለቆች አሏቸው። ሚካኤል፣ ገብርኤል፣ ሩፋኤል፣ ሶርያል፣ ሰዳካኤል፣ ሰላታኤል፣ አናንኤል፣ ሱራፊ፣ ኪሩብ የሚባሉ ዘጠኝ። እነዚህ 10 10 ነገድ ይመራሉ። 10 ጊዜ 9 ቢደምሩት 90 ይሆናል። ዘጠኝ ይተርፋል። እነሱ የሚካኤል ናቸው። ከአጋዕዝት የመጡ፣ የሳጥናኤል የነበሩ፣ ሳጥናኤል የሚመራቸው የነበሩ። ስለዚህ እነዚህ 10ሩ የሊቃነ መላእክት አለቆች ናቸው። ቅዱስ ሚካኤል ደግሞ የሊቃነ መላእክት አለቆች አለቃ ነው። እንዴት ዋላችሁ? ለዛ ነው በሊቃነ ሊቃናት የሚመሰገን፣ ሊቃነ ሊቃናትን ሁሉ የፈጠረ አምላክ እንዘ ባዕል ውእቱ በኩሉ አንደየ ርእሶ ወይም አንደየ ርእሶ እምኩሉ፣ በሁሉ ባለጠጋ የሆነ እግዚአብሔር ወልድ ራሱን በሁሉ ድሃ አደረገ። ስለምን ቢሉ ስለ እርቅ። ስለ እርቅ። እርቅ ምንድን ነው? ትንሣኤን የሚቀድመው ሞት እንዳለ ሁሉ እርቅን የሚቀድመው ምንድን ነው? ጠብ ነው። ስምምነት ማጣት ነው። አለመስማማት ነው። የሰው ልጅ እርቅን ለማግኘት ብሎ ጠብ መፍጠር አለበት? እንዴት ዋላችሁ? እርቅ እንዲመጣ መጣላት አለብን? ለምሳሌ ምዕራባውያን አሜሪካና ዘመዶቿ የጦር መሳሪያ ፋብሪካዎች አሏቸው። እነዚህ የጦር መሳሪያ ፋብሪካዎች ትርፍ የሚያገኙበት ብቸኛው መንገድ ያው የተሰራው መሳሪያ መሸጥ አለበት አይደለም? ጦር መሳሪያ ደግሞ የሚሸጠው ምን ሲኖር ነው? ጦርነት ሲኖር ነው አይደለም? ስለዚህ ስራዬ ብለው አሜሪካ እና መሰሎቿ ጦርነትን ይጠምቃሉ። እናቶቻችን ጠላ እንደሚጠምቁት ሀገራት፣ በተለይ አሜሪካን የመሰሉ ሀገራት ጦርነትን ይጠምቃሉ። የነሱ ገቢ የነሱ ሀብት ምንጩ የእኛ እርስ በርስ መፋጀት ነው። አንዳንዴ ማሰብ ያለብን እሱ ነው። ከዛ ደግሞ ምን ያደርጋሉ? አንድ ቦታ ላይ ጦርነት እንዲፈጠር ያደርጉና በደንብ ገበያቸው ከደራላቸው በኋላ በተባበሩት መንግስታት ድርጅት በኩል ሄደው እናስታርቅ ይላሉ። አይደለም? ሰላም አስከባሪ ሰራዊት ይባላል አይደል? አታውቁም?
እንዴት ዋላችሁ? ሰላም አስከባሪ ሰራዊት ሲባል ትሰማላችሁ አይደለም? እሱ ደግሞ ቀጥሎ በሌላ ጊዜ የሚፈነዳውን ጦርነት በደንብ ሲሰራ የሚቆይ ሰራዊት ነው። እሱ ወታደሩ እንዳይመስላችሁ ይህንን የሚሰራው። ለምሳሌ ሰላም አስከባሪ ሰራዊት መካከል የኢትዮጵያ ወታደሮች አሉ አይደለም? እነሱ ስራቸው ሰላምን ለማስከበር ነው። ኃላፊዎቻቸው ግን ሌላ አስቸጋሪ ስራ አላቸው። እና ምዕራቡ ዓለም በተለይ አሜሪካን እንደምታውቁት በዓለም አቀፍ ደረጃ ጦር መሳሪያ በማምረት አሜሪካና ራሻ መቼም በጣም ትልቁን ስፍራ ይይዛሉ። እና አሜሪካ ገንዘብ በደንብ ማግኘት የምትችለው ሀገራት ሲጣሉ ነው። ከዛ የሚገርማችሁ ነገር ለምሳሌ አንድ ፍንጭ ልስጣችሁ። ቱርክ ከራሻ መሳሪያ ገዛለሁ አለች። ከእኔ ነው መግዛት ያለብሽ። ቱርክ ከፈለገችው መግዛት መብቷ ነው አይደለም? ንገሩኝ እንጂ ከእኔ ነው የምትገዢው፣ አለያ ማዕቀብ ጥልብሻለሁ። ልክ አሁን ሰፈራችሁ ያለ ሱቅ ከእኔ ነው የምትገዛው፣ አሊያ በመንገዱ አታልፋትም ማለት ይችላል። እንደዛ ነው የአሜሪካ ስራ። ለምን ጉልቤ ናት። ሰፈር ላይ ጉልቤ ታውቆ የለ ሁሉም የሚታዘዙለት እንደዛ አይነት ናት። እና አንድ ሰው አንድ ጊዜ ምን ሲባል በልጅነታችን ምን ይባል ነበረ? ባሌስትራ ታውቃላችሁ አይደል? የመኪና ባሌስትራ መኪናውን ጎማው ላይ ሆኖ የሚሸከመው በጣም ጠንካራ ብረት ነው። ነገር ግን ይሰበራል። ከዛ ምን ይላሉ ጋራጅ የሚሰሩ ሰዎች፣ ባሌስትራ ድጋሚ ከተሰበረ በአብዛኛው ጊዜ ብይዱ ላይ አይሰበርም፣ ደህና ከተበየደ እና ተሰብሮ የተበየደ ባሌስትራ ጠንካራ ነው ይባላል። ምን ለማለት ነው ኃይለ ቃሉን የሚያመጡት? ተጣልቶ የታረቀ ሰው ፍቅሩ ይጸናል ይባላል። ለዚህ ተብሎ ግን ሰው መጣላት አለበት የለበትም። ግን ደግሞ ተጣልቶ የታረቀ ጥሩ ነው። መጣላቱ ሳይሆን ምኑ ነው ጥሩ? መታረቁ። እውነት ለመናገር ቅዱሳንን አይታችኋቸው ከሆነ በጣም ጸጋቸው የሚበዛ ከንስሐ በፊት ነው ከንስሐ በኋላ ነው? ከንስሐ በኋላ ነው። የቅዱስ አዳም፣ የቅዱስ ዳዊት፣ የቅዱስ ጴጥሮስ፣ የቅዱስ ጳውሎስ፣ የሌሎችም ስታዩቸው ከንስሐ በኋላ ከፍ ያለ ነገር አግኝተዋል። ግን መውደቃቸው ትክክል ነው ወደሚል ድምዳሜ ግን እንዳይወስደን መጠንቀቅ አለብን። ስለዚህ የአንድ ክርስቲያን የመጀመሪያ ስራው ከጠብ መራቅ ነው። ገብቷችኋል? ከጠብ መራቅ ነው የመጀመሪያው ትልቁ ስራችን። እኛ ከጠብ መራቅ አለመጣላት ነው ትልቁ ስራችን። በተቻለ መጠን በሙሉ ታውቃላችሁ አይደለም? ፈረንጆች ማን እንደተናገረው አላውቅም፣ ብቻ በተደጋጋሚ ተጽፎ አይቼዋለሁ። There is no way to peace የሚል፣ ወደ ሰላም የሚወስድ ምንም አይነት መንገድ የለም። ቀጥሎ ያለው አረፍተ ነገር አንብባችሁ አታውቁም? ይሄ Peace is the way ይላሉ። ወደ ሰላም የሚወስድ ምንም መንገድ የለም። መንገዱ ራሱ ምን ብቻ ነው? ሰላም ብቻ ነው። ይሄንን የሚሉበት ምክንያት ምን መሰላችሁ? ዓለም ላይ አንድ ሕግ አለ። በሰላም መኖር ከፈለክ ለጦርነት ተዘጋጅ የሚባል ሕግ ሰምታችሁ ታውቃላችሁ? ለነገሩ እግዚአብሔር ይስጣችሁ። የእግዚአብሔር ቃል አታውቁ፣ ፖለቲካ አታውቁ፣ ምንም አታውቁ። አንዲት ነገር ታውቃላችሁ፣ አስተካክሎ መብላት ከዛ መተኛት አይደለም። ሰደብከን ነው የምትሉ ውሸት ነው። በጣም ነው የሚገርመኝ። ወይ ምርጥ ክርስቲያን አይደላችሁ፣ ወይ ምርጥ ዜጋ አይደላችሁ፣ ወይ ደግሞ እስኪ እንደው የዓለምን መልካም ነገር ማወቅ ካልቻላችሁ ይህ የዓለምን ክፋት ማወቁት እንደው ይኸውላችሁ በፖለቲካ ዓለም እንዲህ አይነት ሕግ አለ። በሰላም መኖር ከፈለክ ሁልጊዜ ለምን ተዘጋጅ? አባባሉ ፖለቲካ ላይ ስትመነዝሩት ምንድን ነው? ለጦርነት ዝግጁ ከሆንክ ትፈራለህ ነው። በዚህ ምክንያት ሰላም ትሆናለህ ነው። አሜሪካ ሰላም የምትኖርበት ምክንያት ታውቃላችሁ፣ የአሜሪካ ሕዝብ ሰላማዊ ስለሆነ አይደለም። በጦር መሳሪያ ራሷን አደራጅታ ብትነካኝ አቀምስሃለሁ እያለች፣ እንዲያውም ታውቃላችሁ አሜሪካ ጦርነቱን ወደ እሷ እንዳይመጣ ሄዳ ሰው ሀገር ላይ ሆን ብላ ጦርነት ትከፍታለች። አይደለም? ራሻ ወደ እሷ ከምትመጣ ሄዳ ጎረቤቷ ዩክሬን ላይ አሜሪካ የምታጣው ነገር አላት የላትም። ዩክሬን ብትወድም እሷ ምን አገባት? እና እንደዚህ አይነት አመለካከት ግን የለም። ይሄን ለፖለቲካው እንተው። በፖለቲካው ለምሳሌ ሀገራችን ኢትዮጵያ ስጋት አለባት ከጎረቤቶቿ፣ በተለይ ለምሳሌ ከሱዳን ለጦርነት መዘጋጀት አለባት የለባትም? ሀገራችን አለባት። ይሄ ግዴታ ነው። እንደ ግለሰብ ግን ሰላም እንድትሆን ለጠብ ራስን አዘጋጅ የሚባል ነገር የለም። እንደ ሀገራት ሊሰራ ይችላል። ስለዚህ እሱን ማስተዋል አለብን። ታዲያ የእርቅ ሁሉ ታላቁ፣ በጣም ታላቁ እርቅ ማለት ከእግዚአብሔር ጋር የታረቅንበት ነው።
ከእግዚአብሔር ጋር መታረቅ ያስፈልገን ስለተጣላ ነው። እግዚአብሔር የተጣላን ደግሞ ሊታገሰው በማይችለው መንገድ ይለንበት ነው። በጥቃቅኑ ኃጢአት አይደለም። አባታችን አዳም የከይሲ የዲያብሎስን ምክር ሰምቶ ዕፀ በለስ በልቶ አምላክነትን ሲሻ ተገኝቶ ነው ከገነት የወጣው። እግዚአብሔርን በአምላክነቱ ተገዳድሮ ታውቃላችሁ። አባቶቻችን ምን ይላሉ? እግዚአብሔር በመለኮቱ፣ ንጉሥ በመንግስቱ፣ ጎልማሳ በሚስቱ፣ ባላገር በርስቱ ቢመጡበት አይወድም። ጥንት ፍርድ ቤት ላይ ርስቱን ተጋፍቶት ከገደለ ነፃ ነው የሚያወጣው ዳኛ። ስለ ገለሃል ብሎ አይፈርድበትም። ሚስቱን ነክቶበት ቢገለው የሚፈረድለት ለገዳዩ። ደህና ዋላችሁ። ምክንያቱም ባል ከሚስቱ በላይ ምን አለው? ሚስት ከባሏ በላይ ምን አላት? ባላገር ከርስቱ በላይ ምን አለው? ንጉሥ ከመንግስቱ በላይ ምን አለው? እግዚአብሔርን ንጉሥን መንግስቱን፣ ባላገርን ርስቱን፣ ጎልማሳን ሚስቱን መቀማት ይቻል ይሆናል። እግዚአብሔርን ግን አምላክነቱን መቀማት አይቻልም። ማሰቡ ግን በራሱ ትልቅ ኃጢአት ነው። ስለዚህ ነገር ሰውና እግዚአብሔር ተጣሉ። ሰው በደለ፣ ውል አፈረሰ፣ ወደ ምድር ወደቀ፣ ወደ ሲኦል ተጣለ። ከዚህ ነገር ሁሉ በኋላ ሕግ አለ አይደለም? የበደለ ይክሳል፣ የቀማ ይመልሳል፣ ያጠፋ ይቅርታ ይጠይቃል። ስለዚህ ለመታረቅ ደግሞ ስታስቡት፣ ለምሳሌ የበደላችሁትን ሰው ለመታረቅ እሱ ከቤታችሁ እንዲመጣ ትጠብቃላችሁ ወይስ እናንተ ሄዳችሁ ነው ይቅርታ መጠየቅ ያለባችሁ? ንገሩኝ። ሄዶ መጠየቅ ይገባው? አዳም አባታችን እግዚአብሔርን ይቅርታ መጠየቅ ቢፈልግ እግዚአብሔር ካለበት እንዴት ብሎ ይሄድ? በእርግጥ እግዚአብሔር በሁሉ ስፍራ አለ። እንዴት ብሎ ይሄድ? ለዚያ ነው የሰው ልጅ ወጥቶ ይቅርታ መጠየቅ ቢያቅተው እግዚአብሔር ወርዶ ይቅርታውን ተቀብሏል። ተቀብሏል ሲባል እንዲያውም ሰጥቷል ይሻላል። ይቅርታን ሰጥቷል። አባቶቻችን ምን ይላሉ? ደግ ሰው ይቅርታ እስኪጠይቁት አይጠብቅም። ራሱ ሂዶ ይቅር ለእግዚአብሔር ይላል። አንድ የማውቀው ሰው አለ፣ አሁን በሕይወት ያለ። ሰዎች የፈለገ ነገር ቢያደርጉት አንድ ቀን ይታገሳል። ያንኑ ቀን ድንገት መጥተው ይቅርታ ያወርዱ እንደሆነ፣ ካልመጡ ግን በሚቀጥለው ቀን ራሱ ይሄድና ከእግራቸው ይወድቃል። ያችን ምክንያቱም ከማንኛውም ሰው ጋር በጠብ መኖር አይፈልግም። እሱ እንኳ ቂም ባይዝ ያኛው ሰው አንድ ነገር እሰቡ። አንዳንድ ሰው አራ የበደለኝ እሱ ምን አገባኝ ቂም ነው አልያዝኩበትም ብሎ ይቀመጣል። አይደለም ወንድሙ አይደለም እርሱ ቂም ከያዘ እየተጎዳ አይደለም ወንድሙ እንዲጎዳ የሚፈልግ አለ። ስለዚህ ሂዶ ይቅርታ ያወርዳል ያደግሰው በእውነቱ። በዚህ ምክንያት የእግዚአብሔር ጸጋ ዘውትር ከእርሱ ጋር ነው። መድኃኔዓለም ከእርሱ ጋር ነው። መብርሃን ከእርሱ ጋር ናት። ይሄ ሰው ይገርመኛል። ባይሆን ነው የሚገርመው። ምክንያቱም እግዚአብሔር የሚወደውን አይታችሁ ከሆነ ብፁዓን እያለ ሲወርድ አሁን በመንፈስ ነዳያን የሆኑ ብፁዓን ናቸው ብሎ መንግሥተ ሰማያት የእነርሱ ናት አለ። የሚያዝኑ ብፁዓን ናቸው ብሎ መጽናናት ያገኛሉ አለ። የዋሃን ብፁዓን ናቸው ብሎ ምድርን ይወርሳሉ አለ። ስለ ጽድቅ የሚራቡ ብፁዓን ናቸው ብለው ይጠግባሉ አለ። የሚራሩ ብፁዓን ናቸው ብሎ ምሕረትን ያገኛሉ አለ። ልባቸው ንጹሕ የሆነ ብፁዓን ናቸው አለ። እግዚአብሔርን ያዩታል አለ። የሚያስታርቁ ብፁዓን ናቸው ብሎ ግን ለየት ያለ ነገር ያመጣ የማን ልጅ ይባላሉ? ንገሩኝ። ምክንያቱም የእግዚአብሔር ልጅ ማን ነው? መድኃኒታችን ኢየሱስ ክርስቶስ። እርሱ የሰራው ማስታረቅ ማን የሰራውን ስራ መስራት ነው? እግዚአብሔር ወልድ የሰራውን ስራ መስራት ስለሆነ ለየት አድርጎ የእግዚአብሔር ልጅ ይባላሉ። ለምን? የእግዚአብሔር ልጅ ወልደ እግዚአብሔር አምላካችን ኢየሱስ ክርስቶስ የሰራው ያሳየን ስራ ማስታረቅ ነውና። ስለዚህ እኛ መውጣት ሲያቅተን እርሱ ወረደ። ወርዶ እንደ ደግ ሰው ታረቀን። ታዲያ ባጭር ላድርገውና የጌታችን እኛን ማስታረቅ መናፍቃን እንደሚሉት፣ በነገራችን ላይ መናፍቃን ስል ትዝ አለኝ። ዛሬ መከረኛ ፌስቡክ ቀለም ልጽፍ ስገባ ቃለ እግዚአብሔር ታግዳል አለኝ። ባፉ አይደለም በደብዳቤው። ምን በድዬ ብዬ ሳየው አምናና ታቻምና፣ ታቻምና ነው እንጂ ታቻምና ተጽፎ አምና repost የተደረገ አንድ ጽሑፍ ነበረ፣ ሰባት ምክሮች የሚል። ብትችሉ ይችን ሰባት ምክር ተጠቀሙባት። ቴሌግራም ላይ ተጽፋለች፣ እዛኛው ስላጠፉብን ሰባቱ ምክሮች እና ከሰባቱ ምክሮች ሶስተኛዋ በምንም ምክንያት ከመናፍቃን ጋር አትተባበር፣ ከመናፍቅ ጋር የሚተባበር ሁሉ እግዚአብሔር ከእርሱ ጋር አይሆንም። ታውቃላችሁ እግዚአብሔር ከእርሱ ጋር ከሌለው ሰው ጋር፣ እግዚአብሔርን ከካደ መድኃኔ ዓለምን ሎቱ ስብሐት ፍጡር ከሚል ሰው ጋር ሆናችሁ እግዚአብሔር ከእናንተ ጋር እንዲሆን ትጠብቃላችሁ። ይህን ስላችሁ ግን አብራችሁ አትኖር አይደለም። መተባበር ማለት በሃይማኖት ጉዳይ ማለት ነው እንጂ መኖርማ ሀገሪቱ የሁላችን ናት አይደለም? እንዴት ዋላችሁ? ይቺ ሀገር ሁሉ ሰው የፈቀደውን ማምለክ ይችላል፣ መብቱ ነው። ነገር ግን በማይመስለኝ ጉዳይ ግን ከተባበርኩት አስቸጋሪ ነው እና የዛሬ 2 ዓመት ለጻፍከው ቀጥቻለሁ ብሎ ደጉ ዳኛ ይሻላል። አዎ አለኝ። በለና ሰንበት ባቄላ ቀረ ምን ቀረ አሉ አባቶቻችን። ምን ይቀርብናል ደግሞ ለፌስቡክ። ደህና ዋላችሁ። ለቃሉ በጣም ይቅርታ ጠይቃለሁ። ለጉባኤ አይሆንም ግን ፌ የሚለውን ፈ ብለው የሚያነቡ ትልልቅ ሰዎች ገጥሞኛል። እውነታቸውን ነው። ያው ምን ቡክ ማለት እንደሆነ ታውቁታላችሁ። እንደዛ አይደለም? ያውም አለ አይደለም መቆጣጠር የማይችል ዝም ብሎ በየሄደበት ሁሉ በታችኛው ክፍሉ የሚያገሳ እንደዛ አይነት ማለት ነው። ሰው ዝም ብሎ የመጣውን ነገር ከአፉ የመጣውን ነገር ሁሉ የሚለቅበት ስርዓት የሌለበት ሕግ የሌለበት። የሚገርማቸው ፌስቡክ ማለት ነውረኞቹ የሚሸለሙበት፣ መልካም የሚናገሩ ሰዎች እንዲያው እንደ መንግስት ቢሆን ፌስቡክ እኮ አስቸጋሪ ነበር። ለነገሩ የአሜሪካን ፕሬዚዳንት ያገደ ፌስቡክ እኛማ ምን ቁም ነገር ነው። ዶናልድ ትራምፕን አግዶት የለ ትዊተር፣ ፌስቡክ ለምን ይመስላችኋል? ያው መቼም ሁሉ በራሱ ንብረት ጌታ አይደል፣ አንፈርድባቸውም። በነገራችን ላይ የሚገርመኝ እኔ ፌስቡክ አገደኝ ብዬ ተናድጄ አላውቅም። እርግጠኛ ነኝ ከ30 ከ40 ጊዜ በላይ አግዶኛል። ለምን ይነደኛል? መብቱ ነው አይደለም? አረ እንዴት ዋላችሁ? መብቱ ነው አይደለም? ታዲያ የሰው ቤት ሄደህ ጥገኝነት ጠይቀህ ደግሞ አገደኝ ከለከለኝ ብሎ ኡታ የለም። መብቱ ነው፣ የፈቀደ ቢያደርግ መብቱ ነው። አቅም ቢኖር የራስህን መፍጠር እንደ ቻይና ቲክቶክን ትፈጥርና ፌስቡክን እሱ ሳይዘጋ በቃለች ብለህ ታስወጣዋለህ አይደለም? ቻይና ፌስቡክ ይሰራል የለም። ያንን የሚተካ ሰርታ በካልቾ አባረረችው። በቃ ምን ታደርጊዋለሽ ይላል የሀገሬ ሰው። በቃ እንደዛ ነው። አቅም ካለ እንደዛ ማድረግ ነው። ከሌለ ደግሞ ቢዘጋ በምን ቢልህ መቻል ነው። ምክንያቱም ንብረቱ ነው። ከሰው ንብረት ገብተህ እየየ አይሰራም። ማስተዋል ለሁሉም ጌታችን መድኃኒታችን ኢየሱስ ክርስቶስ አምላካችን ወደዚህ ዓለም መጥቶ እኛን ሲያድነን ሲያስታርቀን የእርቁ ስራ እንዴት ነው የተሰራ የሚለውን ነገር ማስተዋል ያስፈልጋል። ጌታን አስታራቂ ስንለው መናፍቃኑ እንደሚያስቡት ነው አይደለም፣ ሊሆንም አይችልም። ደጋግመን የምንናገረው የእምነታችን መሰረቱ የጌታችን የመድኃኒታችን ኢየሱስ ክርስቶስ የባሕርይ አምላክ ነው። መታሰቡስ አስቡት። አንዳንዴ ሰውን ማቃለል እንኳ ይከብዳል። ፈጣሪ ፍጡራን የፍጥረታት ሁሉ ጌታ አንዱ አምላክ እግዚአብሔር ወልድን ማሰቡስ ወንድሙን ጨርቃም ብሎ የሰደበ የገሃነም ፍርድ ይገባዋል አለ ጌታችን። እግዚአብሔርን የሰደበስ እስኪ አስቡት። ከእምነት የወጡ ወንድሞቻችን ምን ያህል እንደተጎዱ የምናውቀው እኮ በዚህ ነው። እንዲያው ጥቅሶችን በሙሉ የጌታችን ኢየሱስ ክርስቶስ የባሕርይ አምላክነት የሚጠቅሱ ጥቅሶችን በሙሉ እናቆያቸውና አንድ ነገር ብቻ እናስብ ዝም ብለን። ነቢዩ ኢሳይያስ እንዳለው አኮ በመልአኩ አኮ በተንባል። ልብ በሉ፣ የኛ መዳን በፍጡር ሊደረግ ይችላል? እንዴት ዋላችሁ? መዳናችንን ፍጡር ሊያደርገው ይችላል? አይችልም። ኢየሱስ ክርስቶስ ያደረገው ሌላ ሰው ማድረግ ይችላል? አይችልም። በጸጋ ከሰጣቸው ቅዱሳን በቀር እነሱም የእሱን ስራ ለመተካት አለ። የክርስቶስን ስራ የሚተካ ማንም የለም። በሰጣቸው ጸጋ መጠን ግን የማዳኑን ስራ ይሰራሉ እነሱ። ያቺ እርሱ የከፈላት ቤዛነት ግን ማንም ሊያደርጋት አይችልም። ምክንያቱም እርሱ ፈጣሪ ነው። መዳናችን በፍጡር የሚፈጸም ከሆነ ለምን ታዲያ 5500 ዓመት ተቆየ? ኖህን ያክል ጻድቅ፣ አብርሃምን ያክል፣ ሙሴን ያክል፣ ሌሎቹን ያክል እነዚህ ሁሉ ቅዱሳን ታዲያ በከንቱ ለምን አለፉ? መዳናችን በፍጡር የሚፈጸም አልነበረም ከፈጣሪ በቀር።
ስለዚህ ነገር ትንቢት የተናገሩ ነቢያትን ብትመለከቷቸው ኃይለ ቃላቸው ቅድም እንዳልኳቸው ኢሳይያስ በአማላጅም አይደለም በመልእክተኛ አይደለም፣ አላ ለሊሁ ይመጽእ፣ ራሱ እግዚአብሔር መጥቶ ነው የሚያድን ብሎ ተናግሯል። ራሱ ኢሳይያስ በትንቢቱ ምዕራፍ 9 ቁጥር 6 ላይ ሕፃን ተወልደ ለነ ይላል። ሕፃን ምን ብሎልናል? ውዳሴ ማርያም ሰኞ ላይ አለ። ወንድ ልጅም ተሰጥቶናል። ስለዚህ ሕፃን ሲናገር ምንድን ነው የሚለው? እርሱም ድንቅ መካር ኃያል ምን? አረ ተናገሩ በደንብ። ያ ሕፃን ነው ኃያል አምላክ የተባለ። ነቢዩ ቅዱስ ዳንኤልም ተናግሯል። ኃያል አምላክ ብሉየ መዋዕል አምላክ። ሕፃን የተባለ ለምንድን ነው? ስጋችን ተዋሕዶ በግዕዘ ሕፃናት ስላደገ። ቅዱስ ዳዊትን ብንጠይቀው ደጋግመን እንደምንለው ስለ ጌታ ሞት ሲነግረን ወገብረ መድኃኒተ በማእከለ ምድር እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም፣ ዓለም ሳይፈጠር እግዚአብሔር ምንድን ነው ይላል? ንጉሥ ነው። እርሱም መድኃኒትን ወዴት አደረገ? በምድር መካከል አደረገ። ማን ነው መድኃኒት ያደረገው? እግዚአብሔር። ስለ ትንሣኤው ሲነግረን ከእንቅልፍ እንደሚነቃ ማን ተነሳ ነው የሚለን? አቤት ወላዲተ አምላክ ቸሪቱ! እንኳን በእንደዚህ አይነት በጣም በከባዱ ዘመን አንዳንድ ሰው አንድ ሰው ነው አይደል የመለሰልኝ። እንዴት ዋላችሁ? እስኪ ጥያቄ ልጠይቃችሁ። በጎ ፈቃደኛ ሆነ ምን ለማድረግ ነው ግን እዚህ የምትመጡት? እኔ በነገራችን ላይ በጣም ከሚያሳስበኝ አንድ እውነት ልንገራችሁ፣ እዚህ የተጎለቱት ጉባኤ እንዳይበተን ነው። ደልቶን እንዳልሆነ ታውቃላችሁ። ዙሪያችን እንደከበበን ታውቃላችሁ። ወድጄ አይደለም። በየመስኮቱ የምታያቸው ወንድሞቻችን ቆመው ወገባቸው የሚንቀጠቀጥበት ምክንያት ይገባቸዋል። ችግር ስላለ ነው። በዚህ ወቅት ላይ እንደ አባቶቻችን ምንድን ነው ግን የማይገባን ወገኖቼ? እኔ በነገራችን ላይ ትንሽ ነገር ሲያናደኝ ስታዩ ትንሹ አይደለም የሚያናደኝ፣ ከሱ ጀርባ ብዙ ነገር የግዴለሽነታችን ጫፍ ስለሚታየኝ ነው። ማለት ከልባችን ስንማርም እንኳ ከቀልባችን አይደለንም። እና ዝም ብዬ ሳስበው አባቶቻችን ቅድም መሐረነ አብ ስንጸልይ መጨረሻ ላይ ብዙ ጊዜ በግል ጸሎት ጊዜ የምንላት አለች እና ከዚህ ሁሉ እማምላክ ያንን ቤት ሆኜ ብለምንሽ አይሻልም? ምን እውነት ምንድን ነው ትርፉ መድረክ ወጥቶ መለፍለፍ? እኔ ይገርመኛል። ምንድን ነው ፋይዳው ንገሩኝ እስኪ። አንተ ተምረህ ፍሬ ካላፈራ፣ አንቺ ተምረሽ ውጤት ካላመጣሽ፣ ለሀገር ለቤተ ክርስቲያን እንደው ለገዛ ነፍሳችሁ እንኳን መቆም ካልቻላችሁ የግድ የለሽን እንዴት እንደ ልባችሁ ትኖራላችሁ? ታውቁታላችሁ አይደል? እንደ ልባችሁ እኮ ነው የምትኖሩት። እድሉን አጣችሁ ነው እንጂ እኮ ሌላ ብዙ ነገር ሁሉ የምታደርጉ ናችሁ። መልካም ሳይሆን ክፉ ነገር ማለት ነው። እንደ አባቶቻችን ማርያም ድንግል እመ ረከብኩኪ፣ እመቤቴ ከዚህ ሁሉ ሁሉ ነገር ቀርቶብኝ እንደው አንቺን ባገኘሁሽ፣ ሐዘነ ልቤ እነግረኪ፣ ያን ጊዜ የልቤን ሐዘን ሁሉ እነግርሽ ነበር። በገዳምን ወበዓት ኀበ ኀሠሥኩኪ፣ በገዳምም በመኖሪያ በዓትም በፈቀድኩሽ በፈለግኩሽ ሁሉ እግዝእትየ ማርያም እፄውዕ ስመኪ። ሌላ ምንም አይጠቅምም እዚህ ዓለም፣ የአንቺን ስም መጥራት ነው። ቀዊሜ ኀበ ሀሎኩ አስተርእይኒ ገጸኪ፣ ቆሜ ካለሁበት ቦታ እባክሽ መልክሽን ግለጭልኝ ፊትሽን። ወኀበ ስእለትየ ካዕበ ጽልዊ እዝነኪ፣ የእኔንስ ልመና ወደ ማዳመጥ ጆሮሽን አዘንብይልኝ እያለ ይለምናል። እስኪ በሞቴ አንድ ነገር ለምን፣ እሺ ቁጣውን ልተወው፣ አይቻለሁ ማለት ብዙ ዓመት ተቆጥቼ አይቼዋለሁ። ተቆጥቼ ለነገሩ ቅዱስ ያዕቆብ ተናግሯል። የሰው ቁጣ የእግዚአብሔርን ጽድቅ አያሰራም ብሏል። ግን እሱ የተናገረው ቁጣ ምድራዊውን ስጋዊውን ቁጣ ነው። ይሄ መንፈሳዊ ቁጣ ነው። ቅዱስ ዳዊት ተምዑ ተቆጡ ያለው አይነት ቁጣ ነው። እስኪ እንደው ልለምናችሁ፣ እስኪ ትንሽ ነቃ ለማለት ሞክሩ። ምን እንዳናደደኝ ገብቷችኋል? ምንድን ነው ያናደደኝ? እግዚአብሔር ብሎ ለመጥራት እንኳ ይቀፋችኋል በል። በተለይ ከእህቶች በላይ በጣም የሚያናደኝ ወንድሞች ናቸው። ያለባችሁን ኃላፊነት ስሙት እስኪ።
በጣም ድሎተኞች ናችሁ እኮ። ስንት ሰው መከራ ውስጥ ነው ያለው እኮ። በጣም ድሎተኞች ናችሁ። ለምን እንደሆነ ታውቃላችሁ? መከራ አይታችሁ አታውቁም። እርቧችሁ አያውቅም። ጠምቷችሁ አያውቅም። ታርዛችሁ አታውቁም። ምን ነው ቸሩ መድኃኔዓለም እዛ ዋግ ኽምራና ትግራይ የሚራቡ ወንድሞቻችንን ለአንድ ለሁለት ወር በእናንተ ቀይሮ ባሳየን፣ ያኔ ልብ ትገዙ እንደሆነ አላውቅም። እንግዲህ ባለቤቱ ቸሩ መድኃኔዓለም ለእናንተ እንኳ አልልም፣ ብዙ ጊዜ ብዬ ስለሰለቸኝ ቸሩ መድኃኔዓለም ለእኔ ልብ ይስጠኝ በማለት በእውነቱ ሌላ አልልም። ምክንያቱም አርፌ የምቀመጥበትን ልብ ቢሰጠኝ ለምን እናደዳለሁ? ምን ፍሬ ለማፍራት ጨጓራ እልጣለሁ? ስታስቡት ጮኬ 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 ምንድን ነው ያተረፍነው? መከራ፣ ስደት፣ ተሳዳጅነት አይደል? ለዚሁ ነበረ ጩኸታችን። በራሴ ላይ እሳት ለማዝነብ ትንሽ ሐዘኔታ እንደው ለሌላው ቢቀር ለራሳችሁ የላችሁ። አዝናለሁ በእውነቱ። አሁን እቺ ነገር እንዴት አናደደችው ሊል ይችላል አንድ ሰው። ሰው እግዚአብሔር ብሎ መጥራት ከቀፈፈው ከዚህ በላይ ምን አለ? እሱንም ተውትና እስኪ አስቡት። ልናገረው የማልፈልገው በውስጥ የታፈነ ብዙ ነገር እንዳለ ታውቃላችሁ። ምክንያቱም ብናገር እናንተ ከምትሰሙኝ ይልቅ እኔ ላይ አደጋ መጋበዙ ይብሳል። ስለዚህ አልናገርም ምንም ነገር። ያ ነው ውስጥ የታፈነ ያለው። እንግዲህ ቸሩ መድኃኔዓለም አምላካችን ቅዱስ እስጢፋኖስ ወርኃዊ መታሰቢያው ነውና ይሄ ደግ ሰው፣ ይሄ ቅዱስ ሰው በእግዚአብሔር ፊት እግዚአብሔርን ሲያገለግል፣ ምዕመናንን ሲመራ፣ ሲመግብ ኖሯል። ኋላ በመጨረሻው በመከራው ጊዜ ላይ በድንጋይ ሲወግሩት፣ መከራ ሲያጸኑበት ነጸረ ሰማየ ስብሐተ እግዚአብሔር፣ ወደ ሰማይ ተመለከተ የእግዚአብሔርን ጌትነቱን አየም ብሎ ደራሲ አለ። ይህንን እምላችሁ ልቤን መለስ ለማለት ነው። የሆነ ነገር ልነግራችሁ ፈልጌ አይደለም። ወደ ጉዳይ ልመለስ። ለሁሉም ቅዱስ ዳዊት ወተንሥአ እግዚአብሔር ከመ ዝንቃህ እምንዋም፣ ስለ ሕማሙ ከነገረን በኋላ ስለ ሞቱ ሲነግረን እግዚአብሔር፣ ምክንያቱም ሳልጠይቅ ማስተማሩ የተሻለ ይሆንልኛል ብዬ ነው፣ ትርፉ ቁጣ ከሚሆን፣ እግዚአብሔር ከእንቅልፍ እንደሚነቃ ተነሳ ብሎ ሞትን ድል አድርጎ የተነሳው እግዚአብሔር እንደሆነ ነገረን። ስለ ዕርገቱም ሲነግረን ዐርገ እግዚአብሔር በይባቤ፣ እግዚአብሔር በእልልታ በምስጋና አረገ ብሏል። ጥቅልል ሲል ጌታችን መድኃኒታችን ኢየሱስ ክርስቶስ እግዚአብሔር ነው። ታዲያ አስታረቀን እንደምንድን ነው እሱ የሰራው የእርቅ ስራ ቢሉ፣ ቅድም እንዳልኳችሁ እኛ ወጥተን መታረቅ ስላልቻለን እሱ ወረደ። ደግ ሰው ሂዶ እንደሚታረቅ እሱም ሂዶ ታረቀን፣ መጥቶ ታረቀን። ነገር ግን እርቅ በተፈጥሮ ሁለት አይነት ነው። አንደኛው ጠበኛ ወይም በዳይ፣ ተበዳይ፣ በመካከል ማን አማላጅ ያለበት። ይሄ አንደኛው እርቅ ነው። በዳይ አለ፣ የተበደለ አለ፣ አስታራቂ ወይ አማላጅ በመካከል አለ። እዚህ ላይ መሀል ላይ ያለው አስታራቂው ምንድነው ስሙ? አማላጅ ነው። ምክንያቱም የተበደለውን ሄዶ ኧረ እባክህ ይቅር በል ብሎ መለመን አለበት። ይሄ ስራ በማን ተመስሏል? በቅዱሳን። ቅዱሳን ያስታርቃሉ፣ በሌላ አነጋገር ያማልዳሉ። እንዴት? አስታርቁን ስንላቸው ባንላቸውም እንኳ አንዳንድ ጊዜ ኧረ እባክህ ማር ይቅር በል ይላሉ እመቤታችን ቅዱሳኑ። ሁለተኛው አይነት እርቅ በዳይና ተበዳይ ብቻ ያሉበት፣ አስታራቂ የሌለበት፣ አስታራቂው ራሱ ተበዳዩ አካል ይሆናል። ምክንያቱም ተበድሏል፣ እቤቱ ቁጭ ብሏል። ከዛሬ ነገ መጥቶ ይቅርታ ይጠይቀኛል ብሎ ቢጠብቅ ቅድም እንዳልኳችሁ ሰውዬ ይቅርታ የማይጠይቀው ሆነ። ስለዚህ ራሱ ሄዶ አይ አንተስ ይቅርታ ልትጠይቅ ወደ እኔ ልትመጣ ልትታረቀኝ አልቻልክም፣ ስለዚህ እኔ ራሴ መጥቼ ታርቄሃለሁ ብሎ ይላል። ልብ በሉ፣ ይሄ ሰው ለመለመን ነው የሄደው? እንዴት ዋላችሁ? ለመለመን ነው የሄደው? ይቅርታን ለመስጠት ነው አይደለም የሄደው? ስለዚህ ታራቂም ነው አስታራቂም ነው። የጌታ ማለት እሱ ነው። ታራቂም እሱ ነው፣ አስታራቂም እሱ ነው። ስለዚህ ጌታችን ብርሃነ ዓለም ቅዱስ ጳውሎስ እንደነገረን ክርስቶስ መድኃኔ ዓለም እርሱ አስታርቆን ከራሱ ጋር ከአባቱ ከመንፈስ ቅዱስ ጋር ለእኛ ደግሞ የማስታረቅን አገልግሎት ሰጠን ይላል። ዛሬ ካህናት፣ ሊቃውንት፣ አበው ስራቸው ምንድን ነው? ማስታረቅ። ግን የእነሱና የጌታ ይለያል። እሱ ከራሱ ጋር ነው ያስታረቀን ወይም የታረቀን። ካህናት፣ አበው፣ ቅዱሳን ግን የሚያስታርቁ ለምነው ነው። ስለዚህ አማላጅ ናቸው። ጌታ ግን ይቅርታን ሰጪ ነው። ለዛ ነው ብዙ ጊዜ ቅድም ራሱ ጸሎተ ምናሴ ሲደገም የሰውንም ኃጢአት የምታስተሰርይ የሚለው ትርጉም እንደው መጽሐፉም የለም። እኔ መጽሐፍ ቅዱስ የሚተረጉሙ ሰው ለዛ ነው ስናነበው የሰውንም ኃጢአት ምን የምትል አንተ ነህ፣ ይቅር የምትል አንተ ነህ። እመቤታችንም ስለምናት አባታችሁ ላይ ኃጢአታችንን ያስተሰርይልን ዘንድ ሳይሆን ይቅር ይልን ዘንድ ምንላት። ምክንያቱም ግዕዙ ምንድን ነው የሚለው? ይስረይ ይስረይ ለነ፣ ይቅር ይለን ዘንድ። ለምን አንድ ሰው እንደመሰለው ተርጉሞ አገሩ ተከትለው ይስረይ ብሎ አማርኛው ምንድን ነው? ይቅር ይለን ዘንድ፣ ይቅር ይል ዘንድ፣ ሰረ ይቅር አለ ስለሆነ፣ ስለዚህ ጌታ ይቅርታ ሊሰጥ ነው የመጣው። ማሳረግ ከዚህ ጀምሯል። ከዚያ ወደ ሁለተኛው አንቀጽ እንምጣ። ዛሬ አባታችን ሊቁ ቅዱስ ኤጲፋንዮስ ዓመታዊ የዕረፍት በዓሉ ነው። የቅዱስ ኤጲፋንዮስ ታሪኩ ገድሉ እጅግ ሰፊ ነው። ይህን ቅዱስ ሰው በማስታረቅ ስለምናውቀው ነው። የዚህን ቅዱስ ሰው ማስታረቁን በሶስት ከፍለን እናየዋለን። ራሱን፣ ሰዎችን፣ ሰውን ከእግዚአብሔር፣ ራሱን ከእግዚአብሔር፣ ሰዎችን ከሰዎች፣ ሰዎችን ከእግዚአብሔር ያስታረቀባቸው ተግባራቱ ግሩም ናቸው። ሊቁ ቅዱስ ኤጲፋንዮስ እንደ ምስራቃውያን ትውፊት በ310 ዓመተ ምህረት የተወለደ ታላቅ ሊቅ ነው። ልብ በሉ። ታላቅ የምንለው በስራው በቅድስናው ምክንያት ነው። ምክንያቱም ከኮከብ የኮከብ ብርሃኑ ክብሩ እንደሚበልጥ ከቅዱሳንም የቅዱሳን ክብር ከፍ ስለሚል፣ ይሄ ቅዱስ ሰው ጥንቱ አይሁዳዊ ነው። ክርስቶስን የሰቀሉ ሰዎች ናቸው የወለዱት። አባቱ በልጅነቱ ሞተበት። ድሃ ናቸው፣ ምንም አልነበራቸውም። የነበራቸው ምንድን ነው ብትሉ አንድ አህያ ብቻ ነው። ደህና ዋላችሁ። ምንድን ነው የነበራቸው? አልጠይቅም ብዬ ጠየቅኩኝ። አህያ ለሚለው ምን ነው ፈጠናችሁ? አህዮች ስለሆናችሁ ነው? ቅር አላችሁ? አህያ ለመሆን አትመጥኑም። ኧረ እንዲያውም ድሮ ፌስቡክ አዲስ እያለ የስድብ ነው እና አይጥ ብላ ትሰድቦና ደግሞ አይጥ ብዬ አሳመርኩ አይደለ የሚል ስድብ አስታውሳለሁኝ። አይደለ? እንደዛ እኮ ነው። መቼም ተሳዳቢ ነው ብዬ አንድ የስም ወጥቶልኛል። እንኳን ጠላት የቤታችን ሰው ተሳዳቢ አይደለም የሚል። በነገራችሁ ላይ ሰውን የሚያሳደው የገዛ ቤቱ ሰው ሲሆን ደግሞ በጣም ያሳዝናል። በሕይወት በጣም የማዝነው አንዳንዴ የገዛ ሰዋችሁ ሲኦልን ገሃነመ እሳትን ረስቶ፣ ቤተክርስቲያንን ረስቶ፣ የገዛ ነፍሱን ረስቶ አንዳንዴ በምንኩስና ቆብ ያለው ሁሉ አንዳንድ የማይረባ ነገር ይሰራል። አርሰናል ማንቸስተር እያለ ኳስ አብሯችሁ የሚያይ መነኩሴ አለ አይደል? በጥፊ ብላችሁ አታስወጡትም ኖሯል። እንደዚህ ያለ ባለጌ ጋር ቤተክርስቲያንን ሲያዋርድ አቤት ቸሩ መድኃኔዓለም። ሌላ ጳጳሳት አባቶቻችንም ቢሆን ለመተቸት ትፈጥናለህ። እሱ ጋር ግን ቁጭ ብለህ ካፌ ስትገለፍጥ የምትውሉ አውቃችኋለሁ። ሴቶቹ ራሱ መነኩሴ አቅፏችሁ ምናምን ደስ ይላችኋል። እንደዚህ ያለ ጨምላቃ ነውረኛ ክርስቶስን ለማዋረድ የተሰለፈ፣ ቤተ ክርስቲያንን ለማዋረድ የተሰለፈ፣ በስመ ምንኩስና ሀገር የሚያጠፋ። ለዚህ ነው ዜና አበው መነኮስ ዘያንሶሱ እምሀገር ውስተ ሀገር ሐሳዊ ውእቱ፣ ከተማ ለከተማ የሚያውደለድል መነኩሴ ሐሰተኛ ነው። ሰያጤ ስሙ ለክርስቶስ፣ እርሱ እንደ ይሁዳ ክርስቶስን የሸጠ ነው። ረድኦሙ ለአጋንንት፣ የአጋንንት ተላላኪ ነው ይለዋል፣ አገልጋይ ነው ይለዋል። እንደነዚህ ያሉ ሰዎች ናቸው ቤተክርስቲያናችንን መከራ ውስጥ ያስገባት። በነገራችሁ ላይ ለቤተክርስቲያናችን ማንም ጠላት የላትም። የመጀመሪያ ጠላቷ እኛው ራሳችን ነን። ማስተዋል አልቻለም እንጂ።
እንዴት ዋላችሁ? አህያ በሉ እስቲ። እኔን እንዳላችሁኝ ይቆጠርና በደስታ ልቀበለው። ምክንያቱም የአህያ ምሳሌነት ለጻድቃን ነው። ከመ እንተ እድግት ነፍሶሙ ለጻድቃን ይላል መጽሐፍ። ጻድቃን በምን ይመሰላሉ? በአህያ ይመሰላሉ። ገብታችኋል? ለጻድቃን የተሰጠ ምሳሌ ነው። አንተ እንደሚመስል አይደለም። ለዛ ነው አህያ ብዬ አከበርኳችሁ ያልኩኝ እንጂ በስነ ተፈጥሮ ከአህያ ሰው እንደሚከብር ጠፍቶኝ አይደለም። አንድ አህያ ነበር። ይሄ አህያ ግን ክፉ አህያ ነው። ደግሞ የሰው ክፉ እንዳለ ሁሉ ክፉ አህያ ነው። ክርስቲያን መሆን ቅድስና ነው አይደለም? ንገሩኝ። ግን ክርስቲያን ሆኖ ክፉ አለ አይደለም? ልክ እንደዛ ማለት ነው። እና በልጅነቱ ገና በ15 ዓመቱ እናቱ ልጄ አባትህም ሞተ፣ አንተም በዚህ አህያ ምክንያት ስቃይን አየህ፣ ይሄን አህያ ሽጠውና ገንዘቡን የፈቀድከው አድርገው ተረዳበት አለችው። እሺ ብሎ ሸጣለሁ ብሎ ገበያ ላይ ሆኖ የሚገዛ የሚገዛ እያለ ሲል አንድ ሰው መጣና ባለ አህያ ስንት ነው እያለ ሲከራከረው አህያው ፊቱን ወደ ሻጩ ወደ ገዢው ጀርባውን ወደ ኤጲፋኒዎስ አዞረው። በነገራችሁ ላይ ያኔ ስሙ ኤጲፋኒዎስ አይደለም፣ ኤጲፋኒዎስ ሲጠመቅ ነው የወጣለት። አዞረ። ምንድን ነው ብሎ ሲል ብድግ አድርጎ በኮቴው ኩላሊቱ ላይ ረገጠው ቅዱስ ኤጲፋኒዎስን። በነገራችሁ ላይ ስንክሳር ከሞት አፋፍ ደረሰ ይላል፣ በትርጓሜ ግን ሞተ ይለዋል። ቅዱስ ኤጲፋኒዎስ ሞተ። እዚያ ስፍራ ማን ነበረ? ገበያው ላይ ፊላታዎስ የሚባል መጽሐፍ እንደሚለው ታውቃላችሁ። ፊላታዎስ ክርስቲያናዊ ይለዋል። ምን ይለዋል? ፊላታዎስን ክርስቲያን የሆነ። እኛ ምንድን ነን? ያስገርማል እኮ። ክርስቲያን ለመሆኑ ማረጋገጫ ብረት መጣና አማተበ፣ ጸሎት አደረገና ኤጲፋኒዎስን ከሞት አስነሳ። ሊቁ ቅዱስ ዮሐንስ አፈወርቅም ሌሎች አባቶችም ምን ይላሉ? ሞት ማስነሳት፣ ሞት ከሚያስነሳ ሰው ራሱን በንስሐ የሞተ ልቡን የሞተ ሕሊናውን በንስሐ የሚያነሳ ሰው በጣም ይደነቃል። ሞት ማስነሳት ድንቅ አይደለም፣ ያን ያክል አይደለም። አስገራሚው ትልቁ ተአምር የንታ ሜሉ ነበረ። አስገራሚው ትልቁ ተአምር በንስሐ መነሳት ነው እንጂ የሞተ ሰው ማስነሳት አይደለም። ይሄ ቅዱስ ሰው ግን ከዛ የተረፈ ነገሩ ነው፣ ከሞት አስነሳው። በዚህ ግን አላበቃም። በጌታችን በኢየሱስ ክርስቶስ ስም አንተ ክፉ አህያ ትሞት ዘንድ አዝሃለሁ አለው። አህያው ሞተ። ኤጲፋኒዎስ እየተገረመ ወደ ቤቱ ተመለሰ። በዚያ ወራት አጎቱ ነበረና፣ ስንክሳር አንድ ባለጠጋ የሚለው አጎቱ ነው። አጎቱ ሀብታም ነው። እናቱን አንቺም ገንዘብ የለሽ ማሳደግ አልቻልሽ፣ ለእኔ ስጪኝ እኔ ላሳድገው አላትና ወሰደው። ከዓመት በኋላ 16 ዓመት ሲሆነ ቅዱስ ኤጲፋኒዎስ ባለጠጋው ሞተ። ቅዱስ ኤጲፋኒዎስ ምሁረ ኦሪት ነበረ። ኦሪትን የተማረ ነው ገና በልጅነቱ። እግዚአብሔር ሊጠራው ሲፈልግ አንድ ቀን መንገድ ሲሄድ ሌላ ክርስቲያን ጋር መንገድ ላይ ተገናኙ። ክርስቲያኑ ፊት ፊት ይሄዳል። ማን ይባላል? ሉኪያኖስ። ቅዱስ ኤጲፋኒዎስ ከኋላ ከኋላ ይሄዳል እና ሉኪያኖስ ማለት አስገራሚ ሕይወት ያለው ነው። በመጽሐፈ ስንክሳር ጫፍ ጫፉ ነው የተተረከ። አንዲት በመጽሐፉ ያልተረከች ነገር ልንገራችሁ። ቅዱስ ሉኪያኖስ በጣም ምጽዋት የሚወድ ነው። ምጽዋት ከመውደዱ የተነሳ ሀብት ንብረቱ አልቆ መናኝ ሆኗል። ከመነንም በኋላ ግን የሚያገኛትን ሰባራ ነገር ሁሉ ለነዳያን ነው የሚሰጥ እና ሁሉን ነገር ጨርሶ መንገድ ላይ ነዳያን ተሰልፈው ይጠብቁታል። ከዛ ሰላምታ ተለዋወጡ ከሱ ከአባ ሉኪያኖስ ጋር እና ምን ሽታችሁ መጣችሁ ይላቸዋል ነዳያንን። አንተን ፈልገን። እሺ ምን ልታዘዛችሁ? ደግነትን ሰምተን ምጽዋት እንድትሰጠን ነው የመጣነው ብሎታል። አይ ጨረስኩ ባዶ እጄን ነኝ ሲላቸው፣ አይ ታዲያ በከንቱ ደከምን እንዴ? የኔ ቢጤ እኮ ለመለመን የማይሄድበት የለም። ታውቃላችሁ አይደለም? የጎንደር ያሉ ነዳያን ለመለመን ግሸን ይሄዳሉ፣ ደብረ ሊባኖስ ይሄዳሉ፣ ላሊበላ ይሄዳሉ። እና ዝም ብሎ እኔ መጀመሪያ ምን አስብ ነበር እንዴ? ትራንስፖርቱን አስቡት እ ኋላ ሳጣራ ከትራንስፖርቱ 10 ምናልባት 20 እጥፍም ሊያገኙ ይችላሉ። ይህ እኮ ንግድ ነው። የእውነቴን ነው። የ business idea ነው እኮ። ወይም ደግሞ ምንድን ነው የሚባል ይሄ entrepreneur ነው የሚባለው።
እንደዛ ብላችሁ ልትገልጹ ትችላላችሁ። እንደዛ አይነት ነው። እና ከሌላ ሀገር እኮ ነው የመጡ፣ ምጽዋት ይሰጣል ተብሎ ትራንስፖርት ከስረው፣ በዚህ ዘመን አማርኛ ብናየው እና እንደምንኑ ትለናለህ፣ በከንቱ እኮ ከሰርን ብለው ሲሉት እሺ ካላችሁኝማ ልብሴን ውሰዱ፣ ምክንያቱም በላይ ከብርድ የሚከለልበት አንዲት ልብስ ቀርታው ነበር፣ እችን ውሰዱ ብሎ ሲሰጣቸው ኤጲፋኒዎስ መጀመሪያ ምን አይነት ጨካኝ ቢሆኑ ነው ምንም ነገር እንደሌለው እያወቁ የሚለምኑት ሲል ነበረ። ኋላ ሲሰጣቸው ደግሞ ምን አይነት ደግነት ነው። ምክንያቱም ኤጲፋኒዎስ ቅድም ነግሬያቸዋለሁ፣ ከዛ ካጎቱ የወረሰው ብዙ ወርቅና ብር አለ። ይሄ ድሃ ሰው አባ ሉኪያኖስ ያች ያለችውን አንዲት ልብስ አውልቆ ሲሰጡ ምን አይነት ደግነት ብሎ አድንቆ ሳይጨርስ ከሰማይ የእግዚአብሔር መልአክ ወርዶ የብርሃን ካባ ሲደፋለት አየሁ። በጣም ገረመው። እልፍ ብሎ በፊቱ ወድቆ ሰገደለት ለአባ ሉኪያኖስ። እባክህ ቆየኝ ምጠይቅህ አለ። ምንድን ነው የምጠይቀኝ አለው። እስቲ እንዲያው ሲመስለኝ ሲመስለኝ ባለፈው ገበያ ሄጄ ከሞት ያስነሳኝ ኢየሱስ ክርስቶስ የሚባል ስም ነው። ዛሬ ደግሞ አንተ ይህን ያክል ቸርነት ያደረግክ ይህንን ስም ጠርተው ሲጠይቁ ነው። ኋላ ደግሞ ይባስ ብሎ ከሰማይ የብርሃን ካባ ሲያለብሱ አየሁ አለ። አየህ አለው። እንዳየ አላወቀም ነበረ። እና ምንድን ነው የምጠይቀኝ አለው። ይህን ሁሉ የሚያደርግላችሁ ኢየሱስ ክርስቶስ ማን ነው? አባቶቼ ሲተርኩ የሰማሁት የእኛ አባት የሰቀሉት በኢየሩሳሌም ነው ወይስ ሌላ ነው ብሏል። እሱ ነው፣ ራሱ እሱ ነው። የአብርሃም የይስሐቅ የያዕቆብ አምላክ ሊያድናቸው ይመጣ ተመቅኝተው በቀራንዮ የሰቀሉት እርሱ እኮ ነው ኢየሱስ ክርስቶስ። እንኪያስ አምኜበታለሁ። ከዚህ በላይ ምን ምልክት እፈልጋለሁ? አምኛለሁ፣ አጥምቀኝ አለው። አባ ሉኪያኖስ እኔ ቄስ አይደለሁም ልውሰድ ብሎ ከአንድ ኤጲስቆጶስ አደረሰው፣ አጠመቀው፣ አስተማረው። መጨረሻ ላይ አባቴ አለው ጳጳሱን ቅዱስ ኤጲፋንዮስ፣ አቤት፣ እባክህ ሁለት ድንቅ ስራ ሲሰሩ ያየኋቸው ፊላታዎስና ሉኪያኖስ መነኮሳት ናቸው፣ እንደነሱ ልሁን እባክህ አመንኩሰኝ አለው። ምን መለሰለት መሰላችሁ? ወዳጄ ኤጲፋንዮስ፣ ገንዘብ ከእጅ ላይ እያለ መነኩሴ መሆን አትችልም። ደህና ዋላችሁ። በቀደም ቅዱስ ጳኩሚስን አክብረናል። ደጋግሜ እላለሁ አይደለም? መመንኮስ የምትፈልጉ ከሆነ መጀመሪያ ከሁሉ ነገር አስቀድሞ ገንዘብን መናቅ አለባችሁ። መናቅ ብቻ አይደለም፣ እጃችሁ ላይ የሳንቲም ስባሪ መኖር የለበትም። ቅዱሳን አባቶቻችንስ ገንዘብ እዛ ላይ ወድቆ ቢያዩ በተቃራኒ አቅጣጫ ሩጦ ያመልጣሉ። ልክ ሌባ እንደሚያሳድደው ማለት ነው። መመንኮስ ከፈለጋችሁ መጀመሪያ እንዲህ ያለ ጠባይ ከሌላችሁ አትመንኩሱ፣ ይቅርባችሁ። ወይ አግብተህ ኑር ወይ እንዳፈቀደህ ኑር። እሱ ብቻ አይደለም፣ ወላጆቻችሁን ለማመንኮስ ብዙ አትሯሯጡ። ደህና ዋላችሁ። ያልመነኮሰ ይኮነናል የሚል መጽሐፍ አለ? ንገሩኝ። ክርስትና ከመመንኮስ ጋር በግድ ይገናኛል? በፈቃድ ነው እኮ፣ በፈቃድ ነው። ምንኩስና ምን ማለት ነው? የጌታዬን መከራ መሸከም እፈልጋለሁ ብሎ ወደ ክርስቶስ መከራ መግባት ነው። እናትህ እንድትመነኩስልህ አባትህ እንዲመነኩስልህ ትፈልጋለህ አይደለም? አመንኩሰው ግን የት ነው ማስቀመጥ የምትፈልገው? ከገዛ ቤቱ በድሎት። እባካችሁ ገሃነመ እሳት አታባችሁ ወላጆቻችሁን። አንድ እውነት ልንገራችሁ፣ እናታችን ቅድስት ክርስቶስ ሰምራ በቀደም ቃል ኪዳኗ ነበር አይደለም? ከገዳምሽ የመነኮሰውን ብሎ ሲናገር እኮ መንኩሶ የኖረውን ነው እንጂ መንኩሶ ወጥቶ ከተማ የሚያጨበረብረው ማለት ነው። እንዴት ዋላችሁ? ሰውን ቆቡ ነው የሚያጸድቀው ወይስ ስራው ነው የሚያጸድቀው? አንድን ቄስ መስቀል መጨበጥ ያጸድቀዋል? ሲኦል ነው የሚከተው ካልሰራበት። ለምን ለጨርቁ ትጓጓላችሁ? ጨርቁ እኮ ከገበያ የሚገዛ ነገር ነው። ምንም ውድ ነገር አይደለም እኮ። ከህይወቱ ጋር ሲሆን ተአምራት ይሰራል። እንደነ አባ ሳሉሲ ሙት ያስነሳል። ቆቡ አለያ ጨርቅ ነው እኮ፣ ካልሰራበት ተራ ጨርቅ ነው። ለምንድን ነው ምንኩስናን ያክል ያቃልል ነው? እና እባካችሁ ወላጆቻችሁ ለስጋው ደግሞ አብቁ። በቃ ይበቃል። አይ የክርስቶስን መስቀል መሸከም እፈልጋለሁ ካሉ ምን ትሏቸዋላችሁ? ገዳም ልትሄጂ ትፈልጊያለሽ ነው ጥያቄው። አዎ ካሉ አመንኩሳችሁ ስደዷቸው። ኧረ መንኩሶ መስደድ አይደለም፣ ሄደው ይመንኩሱ። ከተማ መንኩሶ ገዳም የለም፣ እዛው ይመንኩሱ። እዛው መንኩሰው እዛው ይኑሩ። ከዛ በኋላ ልጄ፣ እናቴ፣ ሚስቴ ምናምን የለም፣ አይሰራም፣ እዛው። ብዙ ጊዜ ሰው ከመነኮሰ በኋላ በእጁ ምን ይይዛል? ስልክ። የመነኮሳት ትልቁ ጠላታቸው ስልክ ነው። ትልልቅ ገዳማት ሁሉ ስትሄዱ መነኮሳት አንድ ስም ያክል ምንድን ነው የሚባል ይሄ ስማርትፎን ይዘው፣ ደግሞ የሚገርማችሁ ነገር እንደ ጌጥ በኪስ አይቀመጥም። አንዲት መሀል ሀገር ያለች፣ አዲስ አበባ ያለች አንዲት ወጣት ለምሳሌ ወይ 10 Plus Galaxy ይሆናል ወይ ይሄ የመጨረሻው Apple ምንድን ነው brand ኡ? Apple። እሺ ተውት ስሙን፣ ችግር የለም። እሱን የገዛች እንደሆነ ዋጋው 90,000 ምናምን አካባቢ እዛም በላይ መሰለኝ ካልተሳሳትኩኝ። በኪሷ ይዘው ከሄደችማ ተዋረደች። እንዴ የገዛችው ለምንድን ነው? ለማሳየት ነው። ስለዚህ በምንድን ነው ይዛው የምትሄድ? ንገሩኝ። እግዚአብሔር ያደለው ሌባ ደግሞ ይጠብቅና ጥሩ ነው። ይሄማ ጥሩ ነው። ለእሱ መስረቁ ኃጢአት ነው፣ ለእሷ ግን ጥሩ ነው። ራሱ አይታችሁ ከሆነ የምትገዟት ጅንስ ኪሷ አጭር ናት። ወንዶቿ ሞባይላችሁን ሳጥ አድርጋችሁ ከላይ brand ኡ ይታያል። አንዱ እዚህ በዚያ ማዶ ያለ አንድ ጉልበተኛ ምን አለ፣ እኔ ማንም አይነካኝም ብሎ የሚል እና ሌቦቹ ሰሙት። መንገድ ላይ ጠብቀው እሽት አድርገው ቀምተው ላኩት። ኋላ በአማላጅ ንብረቱን ተቀብሏል። ተጠንቀቁ። ተጠንቀቁ ምላችሁ እኔ ልመታችሁ አይደለም። ተጠንቀቁ። ከሰው በፊት መጀመሪያ ሰይጣን የሚባል ማጀራት መቻል አይደለም። እና ስለዚህ የምንኩስናን ነገር አስቡ። ዝም ብለህ ስማርትፎን ይዘህ መነኩሴ ነኝ አስቸጋሪ ነው። እውነት ለመናገር ግን አንዲት ነገር ልንገራችሁ። አንድ በመሀል ሀገር ያለ አጥማቂ ነኝ የሚል ሰውዬ አባታችንን ሲወቅስ ሰማሁ። ከመምህሮቻችን መካከል አንዱ ታውቋቸዋላችሁ። ያው ስም መጥራት ስላልፈለግኩ ነው። ነቀፈ አይደለም። ምን አለ? መነኩሴ ማስተማር አይችልም። እንዴት ያለ ደንቆሮ መሆኑ የምታውቁት እኮ በዚህ ነው። ደህና ዋላችሁ። አቡነ ተክለ ሃይማኖት ትልቁ ስራቸው ሐዲስ ሐዋርያ የምንላቸው በምን ስራቸው ነው? በማስተማር ነው አይደለም? መነኩሴ ናቸው አይደለም? ኢትዮጵያውያን ቅዱሳን መነኮሳት በሙሉ ስራቸው ምን ነበረ? ስብከተ ወንጌል። እኔ መነኮሳትን ከተማ አትግቡ እያሉ እና አሁን እነሱ ስራ ስማቸውን ጠርቶ ያጠፋቸው መምህራችን አባታችን እውነት ለመናገር መሀል ከተማ አይታችኋቸው ታውቃላችሁ? ንገሩኝ እንጂ ከሰው ቤት ሄደው ሲጋበዙ አይታችኋል? የት ነው የሚኖሩ? መቃብር ቤት። ለምን ገዳም አይሄዱ የምትል መምህር ናቸዋል። እሳቸውን የሚተካ ሰው አታገኝማ። ማስተማር አለባቸው እንጂ ከተማውን ፈልገውት አይደለም። አሁን ለስለሳቸው ምስክርነት ለመስጠት አይደለም። ግን ሰዎች ይሰቧቸው ራሱን ለመከላከል ያወረዳቸው መስሎታል። ዓለምማ መንፈሳዊ ኮሌጅ ገብቼ ምናምን ሲል ደግሞ ያሳፍራል። ሰውን ለመውቀስ ብቻ አፍን መክፈት አስቸጋሪ ነው። ለሁሉም ቅዱስ ኤጲፋንዮስን እንዲህ ያለው ገንዘብ እያለ መመንኮሳት ይችላል። ኧረ ገንዘብ ይቅርብኝ፣ ነዳያን ተሰብሰቡልኛል፣ አካፈለ። ትንሽ ግን አተረፈ ገንዘብ። ለምን ይመስላችኋል? መጽሐፍ ሊገዛበት። መጻሕፍት ባተረፈው ገንዘብ ቅዱሳት መጻሕፍትን ገዛ። ኋላ እኮ ሊቅ የሆነ በዚህ ነው። መጻሕፍትን ገዛ። ልብ በሉ፣ ከእርቅ የመጀመሪያውን እርቅ ፈጸመ። ይሄውም እርቅ በሁለት ወገን ተገለጠ። አንደኛ ከእግዚአብሔር የተጣላ አይሁዳዊ ነበረ። ከማን ጋር ታረቀ? ማንን ያስታረቀው? ራሱን አስታረቀ። ክርስቲያን በመሆን በመጠመቅ ራሱን አስታረቀ። በሱ ብቻ አይደለም፣ እንደገና ነፍሱን ሁለተኛ እርቅ ፈጠረላት። ገንዘብ ለምናኔ ጠላት ነውና ገንዘቡን ትቶ መጻሕፍትን፣ ልብ በሉ፣ ከእግዚአብሔር የሚያጣላውን ገንዘብ ለነዳያን ሰጥቶ ከእግዚአብሔር የሚያፋቅረውን መጽሐፍ ገንዘብ አደረገ። ራሱን በዚህ አስታረቀ። ከዚህ በኋላ በገዳም የሄደ አባ ኢላሪዮን ከሚባል፣ አባ ኢላሪዮን ማለት የአባ እንጦንስ ደቀ መዝሙር ነው። ወጣት ነው። ደገኛ ቅዱስ ሰው ነው። ከሱ ደቀ መዝሙር ነው። ስርዓተ ምንኩስናን አጠና፣ ተማረ። ታላቅ አባት፣ ደግ አባት ከመሆን ደረሰ። ከቅድስናው የተነሳ፣ ደህና ዋላችሁ። ከቅድስናው ብዛት የተነሳ በገዳሙ አካባቢ ባለው፣ ሶሪያ ውስጥ ነው። በገዳሙ አካባቢ ባለው ሀገር በክረምት ዝናም ይዘንም ነበረ። አንድ ወቅት ላይ በክረምት ዝናም ቀረ። ያው ሰው ጥፋት ሲያጠፋ ነው እንደዛ የሚሆነው። ኋላ የሚቀጥለው ክረምት ከመምጣቱ በፊት ግን መሬቲቱ መራስ ስለነበረባት በበጋ ዝናብ አዘነበላቸው ጸሎት አድርጎ። ደህና ዋላችሁ። በክረምት ቢያደርገውማ የእግዚአብሔር ድንቅ ነገሩ አይታወቅማ።
ክረምትማ ራሱ ይዘንባል የሚል በምን ሰዓት አዘነመ? ገዳሙ የሚጠጣ ውሃ ቢያጣ ከገዳሙ አካባቢ ውሃ አፍልቆላቸዋል። ለሚሻው ጸበል፣ ለሚሻው መጠጥ ሆኗል። ድውያንን ፈወሰ፣ ሙታንን አስነሳ። ከሁሉ በላይ ትልቁ ስራው ግን ምንድን ነው? ይሰማሉ እንዴ ያ በልጅነቱ የኦሪት ምሁር የነበረ አይሁዳዊ ክርስቲያን ሆነ እኮ ተብሎ ሲሰሙ አይሁዳውያን የት ይሄዳሉ? እሱ ካለበት ገዳም። ለምን ክርስቲያን ትሆናለህ? ክርስትና ትክክል ስለሆነ። እንዴት? ቁጭ በሉ እንከራከር። ሲጠይቁት ልክ ልካቸውን ነግሮ አሳምኖ እዚያው አስጠምቆ ይሰዳቸዋል። ኋላ እንደገና ደግሞ ፍልስፍናም ጥቂት ተምሮ ነበርና ፈላስፎች ይመጣሉ። ፈላስፎችንም ዮናናውያንንም አይሁድንም አሕዛብንም ብዙዎቹን አስተምሮ አጠመቃቸው። ታዲያ በዚያ ወራት አባ ኢላሪዮን እግዚአብሔር እንዲህ ሲል ነገረው። ቅዱስ ኤጲፋኔዎስ፣ በነገራችሁ ላይ ኤጲፋኔዎስ ማለት አረጋዊ፣ አንድም ክሱት፣ አንድም ኤጲፋኔዎስ ማለት ምስጢረ ሥላሴ፣ ምስጢረ ሥጋዌ፣ በድፍኑ ምስጢረ መለኮት የተገለጠለት ማለት ነው። ኤጲፋንያ ማለት ጥምቀትን ኤጲፋንያ አይደል የምንለው? ኤጲፋንያ ማለት አስተርእዮተ መለኮት፣ የመለኮት መገለጥ ማለት ነው። ኤጲፋኒዎስ ማለት ምስጢረ መለኮት የተገለጠለት ማለት ነው። የክብር ስሙ ነው። እረኛ እንደሚሆን ታላቅ ሊቅ እንደሚሆን ለአባ ኢላሪዮን ነገረውና አባ ኢላሪዮን ልጄ አለው፣ አቤት። አሁን ከገዳም እንድትወጣ ላዝህ ነው። ከገዳም ወጥተህ ከተማ እንዳትገባ፣ ነገር ግን በገዳሙና በከተማው መካከል ያለ እንደ ገጠር ያለ አካባቢ ተቀመጥ። ጳጳስ እንሹምህ ካሉ እምቢ እንዳትል እግዚአብሔር አዞሃልና አለው። እምቢ እንዳትል ያለው በቀድሞ አባቶቻችን ስልጣን ስለሚሸሹ ማለት ነው። እምቢ እንዳትል አለው። አባቴ እንግዲህ ፈቃድ ከሆነማ ብሎ ሄዶ ከዛ ዳር ተቀመጠ። ታዲያ ቅዱስ ኤጲፋኔዎስ አንድ ቀን ላይ ካለበት ስፍራ ሲወጣ ያለ ጊዜው ያፈራ የስንዴ ዛላ፣ በተለይ ሁለት የወይን ዘለላዎች፣ ደህና ዋላችሁ። ፍሬ የሚያፈራበት ወይን ጊዜ አለው። ዝም ብሎ በየአጋጣሚው አይደለም የሚያፈራ። ያለ ጊዜው የወይን ዘለላ አገኘና ገረመው። ከዛ ምን ብሎ አሰበ? ይህንንስ ለጳጳሱ በሰጠሁት ብሎ ከተማ ሲገባ ጳጳሱ ሞቷል። ኤጲስቆጶስ የቆጵሮስ፣ ቆጵሮስ ማለት ሳይፕረስ ታውቃላችሁ አይደል? ዛሬ ሳይፕረስ የምትባል ከተርኪ በታች ያለችው እሷ ደሴት ነች። ቆጵሮስ ሞቷል። ታዲያ መንኖ የሚኖር ሌላ ጳጳስ አለ፣ በምናኔ የሚኖር። ያ ጳጳስ ሽማግሌ ነው፣ መተካት አይችልም። ጌታ ይመጣና በሌሊት በል ከጳጳሱ ዘንድ ለመባረክ የመጣ ኤጲፋኒዎስ የሚባል ሰው ሁለት መነኮሳት፣ አንድ መነኩሴ ሁለት መነኮሳት አስከትሎ በእጁ ያለ ጊዜው ያፈራ የስንዴ ዘለላ የወይን ዛላ ይዟልና እሱን በስንክሳር አንግፎ ይላል። በትርጓሜ ተቀበለውና ሹመው አለው። መጣ፣ ያለበት ቦታ አገኘው። ያንን ተቀብሎ ወስዶ በመጀመሪያው ቀን ዲቁና ሾመው፣ በሁለተኛው ቀን ቅስና ሾመው፣ በሶስተኛው ቀን ኤጲስቆጶስ አደረገው። ከዚያ በኋላ ቆጵሮስ በታሪኳ ከዛም በፊት ከዛም በኋላ እንደ ቅዱስ ኤጲፋኒዎስ ያለ አባት አይታ አታውቅም። ደህና ዋላችሁ። የዚህ ቅዱስ ሕይወቱ በብዙ የተገለጠ ነው። አሁን ቅዳሴ ኤጲፋኒዎስ ዛሬ የተቀደሰው የምትመለከቱት ዐቢይ ውእቱ እግዚአብሔር በዕበዩ ቅዱስ በቅዳሴሁ እኩት በአኮቴቱ ወስቡሕ በስብሐቲሁ የሚለው። በነገራችሁ ላይ ዲዮስቆሮስ ቅዳሴ ላይ የምትመለከቱት አይቴ ብሔራ ለጥበብ፣ በገ ይምጻእ፣ ይህ ጸሎተ ፈትሖ፣ ሀዳፌ ነፍሱ፣ እነዚህ የምትሰማቸው ኃይለ ቃላት ከኤጲፋኒዎስ ቅዳሴ የተወሰዱ ናቸው። ደህና ዋላችሁ። ቅዱስ ዲዮስቆሮስ ቅዳሴውን ጀምሮ ሳይጨርሰው ስላረፈ አባቶቻችን ከቅዱስ ኤጲፋኒዎስ ወስደው አሟልተዋቸዋል። ይሄ ቅዱስ በጣም የሚታወቅባቸው ብዙ ድርሳናት አሉት። ከእነዚህ ድርሳናት ግን ስለ ነገረ ትንሣኤ በስፋት የተናገረበት መልህቅ የሚባል መጽሐፍ አለው። ምን የሚባል? መልህቅ። መልህቅ ታውቃላችሁ አይደለም? መርከቦች መቆም ሲፈልጉ ወይ ወደብ ላይ ደርሰው ወይ ደግሞ ማዕበል ሲያናውጣቸው እንግዲህ መርከብን የሚያጸናው መልህቅ ነው። በዛ ዘመን የነበሩ ምዕመናንን ከመናፍቃን ግፊያ ማዕበል መልህቅ ሆኖ ከመናወጽ ያተረፋቸው የቅዱሱ ድርሰት ነው። ታዋቂ ደራሲ የሆነ ታዲያ በዘመኑ እነ ቅዱስ ቴዎፍሎስ፣ እነ ቅዱስ ዮሐንስ አፈወርቅ፣ ሌሎች ብዙ ቅዱሳን እነ አባ ሳዊሪያኖስ ነበሩ። ሁለት ነገር ብቻ ልንገራችሁና ልጨርስ። የሰማችሁ ነው። የሚሰጣችሁን ህብስት አትብሉ፣ ያዙ ዝም ብላችሁ ኋላ ነው የምትበሉት። ጸበሉን ነው የምትጠጡ።
እርሱ በገዳም በነበረበት ጊዜ አብሮት ወደ ገዳም የመነኮሰ አባ ዮሐንስ የሚባል ጥሩ መነኩሴ ነበረ። ማን የሚባል? አስቸጋሪ ነው። ይህን ስም ዘንድሮ ስንጠራ ችግር ጠሪ ነው አይደለም? አይ ቸሩ መድኃኔዓለም። እና የእውነቴን ነው። አባ ዮሐንስ የሚባሉ ከ40 በላይ ቅዱሳን አሉ። ግን ሰው አባ ዮሐንስ ሰው እኮ ጅል ነው። የሆነ ሰውም እንዳልተቃለ እንደዚህ ብለህ ያስተማርክ ስለዚህ ያ ሰውዬ ነው እንዲህ ብሎ እኮ ጠይቆኝ ያውቃል። አንድ ሰው ይህንን ያክል ጭንቅላት የተደናቆረ ብዙ ሰው አለ እኮ። ይሄ ሰው ዮሐንስ የሚባል ሰው ከምንኩስና በኋላ ቅዱስ ኤጲፋንዮስ ለቆጵሮስ ጳጳስ ሆኖ ሲሾም ይህን ቅዱስ ወስዶ በኢየሩሳሌም ላይ ኤጲስቆጶስ አድርጎ ሾሙት። ልብ በሉ። ቅዱስ ኤጲፋንዮስ ወደ ከተማ በጵጵስና ሲገባ በጣም ስለተጠነቀቀ ምንም አልሆነም። አባ ዮሐንስ ግን ከተማ ገባላችሁና ሲያየው ወርቅ፣ ሲያየው ብር አምጣ መሰብሰብ። ደህና ውላችሁ። ጳጳስ በውስጡ ምን አለው? ምንኩስና አለው አይደለም? ስለዚህ ዞሮ ዞሮ ጳጳስ ምንድን ነው? መናኝ ነው። ወርቅ ብር መሰብሰብ አይችልም። ስህተት ነው። እንኳን ህንፃ መስራት አይደል? እንኳን G plus ምናምን፣ እንኳን መኪና መግዛት፣ የመኪና ሊብሬ፣ የቤት ካርታ ከያዘ ይሄ ሰው ገሃነመ እሳት ነው። ገብቷቸዋል። ዝርዝሩ ውስጥ አንገባም። ዝርዝሩን ለነጋዴ እንተዋለን። እዛው ሲቸረችር ይዋል። ከዛ ምን ቢያደርግ ጥሩ ነው? የቤተ ክርስቲያኑን ገንዘብ ያወጣና ምሳ የምበላው በብረት ሳህን አይደለም፣ ወርቅ አሰሩልኝ አለ። ወርቅ አሰሩለት። ማንኪያውም የወርቅ ይሁን፣ ዋንጫውም የወርቅ፣ ጠረጴዛው የወርቅ፣ ጠቅላላ ወርቅ። በነገራችን ላይ ይህንን የሚያደርግ ሰው ገዳም እያለ ከትልቅ ቅድስና የነበረ ነው። ከተማ ሲገባ እንደዚህ ተወረደ። ሰዎች ያሙታል። ሰዎችን ከማማት ሁለት መፍትሄ አለ፣ መምከር ካልሆነ መጸለይ። ይሄ ወሬ ሲሳሳብ ሲሳሳብ ከእስራኤል ኢየሩሳሌም ቆጵሮስ ደረሰ ወሬው። ቅዱስ ኤጲፋንዮስ ሲሰማ አዘነ። ወይኔ ወንድሜ ከተማ ገብቶ ተጎዳብኝ። ስለዚህ ይህንን ሰው መፍትሄ ሳልሰጠውማ ውዬ አላድርም ብሎ ወገቡን ታጥቆ ደቀ መዝሙሩን ጠርቶ በል በኔ ቦንታ መንጋውን ጠብቅልኝ ብሎ ሄደ ኢየሩሳሌም። ኢየሩሳሌም እንደገባ መልእክተኛ ይልክበታል። ወንድሜ ዮሐንስ መጥቻለሁ፣ የጌታ ኢየሱስ ክርስቶስን መቃብር ልሳለም መጥቻለሁ፣ አንድ ቀን እጎበኛለሁ ብሎ መልእክት ላከበት። በሌላ ቀን እየሰማችሁ ነው። በሌላ ቀን ምን አለው? ወንድሜ ዮሐንስ ከቆጵሮስ የገዢው የአስተዳዳሪ ቤተሰቦች የተከበሩ ሰዎች መጡብኝ፣ እነሱን የምጋብዝበት አጣሁኝ። ስለዚህ በቤት ያለውን ሰምቻለሁ፣ የወርቅ የብር ሳህኑ፣ ማንኪያው፣ ዋንጫው ሁሉ አለና ያን የወርቅ ዕቃ በሙሉ እባክህ ስለ ድሮ ወዳጅነታችን አታሳፍረኝ፣ ከቆጵሮስ የመጡ ታላላቅ ሰዎችን ልጋብዝበትና እመልስልሃለሁ ብሎ አለው። እውነት መሰለው። ለምን? የድሮ ወዳጅነቱን አስቦ ወርቅነሽ ብርነሽ ሰብስቦ ለኤጲፋንዮስ ላከለት። ኧረ ቅዱስ ኤጲፋንዮስ ምን ሞኝ ነው? ነዳያኑ ተሰብሰቡ፣ ይሄ ነዳያን ንብረት ነው። ኑ ወርቁን ሸጦ ለነዳያን አካፍላቸው። ከዛ በሌላ ቀን ቢጠብቅ ቢጠብቅ ዮሐንስ አልመለስለት አለ። መልእክተኛ ይልካል። ወዳጄ ኤጲፋንዮስ ወርቅና ብሬን መልስ እንጂ ነገ እመልስልሃለሁ ይለዋል። አሁንም ሁለተኛ ላከበት፣ አሁንም ሶስተኛ ላከበት። አልመልስለት ሲል ሰተት ብሎ ሄደ። ጎልጎታ ላይ ከጌታ መቃብር ቅዱስ ኤጲፋንዮስ ጸሎት አድርጎ ሲወጣ አባ ዮሐንስ ሲገባ ተገናኙ። ወንድም ኤጲፋንዮስ ምን ነው አደራ ትበላለህ? ስጠኝ ብለኝና ወርቅና ብር ልኬልህ ምን ነው አትመልስልኝም ብሎ አለው። አይ እመልስልሃለሁ፣ ችግር የለውም፣ ዛሬ ካልሰጠኝ አለቅህም ብሎ ልብሱን ያዘው፣ የልብሱን ዘርፍ ያዘው። ታስታውሳላችሁ፣ ነግሬያችኋለሁ። የካህናትን የልብሳቸውን ዘርፍ አትጨብጡ። በምን ታውቋል? በመጽሐፈ ሳሙኤል። ቅዱስ ሳሙኤል እኔ ሳልመጣ መስዋዕት እንዳትሰዋ ብሎ ሳኦልን አዘዘው። ሳኦል ሳሙኤል ቢዘገይበት መስዋዕት አቀረበ፣ ያለ አቅሙ ያለ ሀብቱ። ከዚያ ሳሙኤል መጥቶ ከመስዋዕትማ እኮ ምን ይሻል ነበር አለው? መታዘዝ ይሻል ነበር እኮ፣ ብትታዘዝ ይሻል ነበር። ትቶት ሊሄድ ሲል አባቴ ብሎ ልብሱን ቢይዘው የሳሙኤል ልብሱ ምን ሆነ? ተቀደደ።
ልብሴን እንደቀደድካት አለ፣ በከመ ሰጠጥካ ለልብስየ እግዚአብሔር ሰጠጣ ለመንግሥትከ ወሀቦ ለካልእ። እግዚአብሔር የኔን ልብስ እንደቀደድከው መንግስትህን ቀደዳት፣ ለሌላም ሰጣት፣ ተላልፋ ተሰጠችብህ አለው። እንዲህ ሆነ። ልብሱን ግጥም አድርጎ ያዘው። አረ ልቀቀኝ አለው። አልለቅህም፣ ወርቄን አምጣ ብሎ አለው። ቅዱስ ኤጲፋንዮስ ታገሰኝ ትንሽ አለ እና ቀና ብሎ ጌታዬ ኢየሱስ ክርስቶስ ሆይ፣ እንዲያ ባለ በተቀደሰ ሕይወት የነበረ ወንድሜ እንዲህ ሆኖ ብመክረው አይሰማኝም። ስለዚህ ልቡ እንዲበራለት እለምንሃለሁ፣ ዓይኑን አጥፋው ብሎ ጸለየ። እንጸልይ እንዴ እንደዚህ? እሺ፣ ሁልሽ እዚህ አሁን ዓይንሽን በመሪ ማን ሊመራችሁ ነው? እዚህ 600 ዓይነ ስውር ይዘህ ቤት ግን ጥሩ ነበር። ዓይነ ልቦናችን ይበራ ከሆነ ኧረ ችግር አልነበረ። ኋላ ቅዱስ ኤጲፋንዮስ እንጠራዋለን። ድርግም አለ ዓይኑ የአባ የቅዱስ ዮሐንስ ዘኢየሩሳሌም። ጮኸ፣ እሪ አለ፣ ጮኸ፣ ጮኸ፣ አለቀሰ። አባቴ ምን ነው ምን አረግኩ አለው። እኔ ምን አረግሃለሁ? አንተ ነፍስህን ጎዳሃት እንጂ ብሎ ያን ጊዜ ገስጸው ጀመረ። ደነገጠ፣ ከእንቅልፍ እንደሚነቃ ሆነ። ደነገጠ። አባቴ ሆይ አለው፣ ዓይኔን አብራልኝ እንጂ ዳግመኛ ወደዚህ ክፋት አልመለስም አለው። ቅዱስ ኤጲፋንዮስ ጌታ ሆይ አንዷን ግለጣት፣ ቀኟን፣ ግራዋን ግን ተዋት። ለምን? ድጋሚ ወደዛ ነገር እንዳይመለስ። አንዱ በራች። አባቴ ኤጲፋንዮስ ወንድሜ፣ እችኛይቱስ አለው። እሷ ማለት ዘላለም ማስታወሻ ናት፣ ያዛት። እሺ እቀበላለሁ። እሺ። ከዚያች ቀን በኋላ ቅዱስ ዮሐንስ ዘኢየሩሳሌም እንኳን ወርቅ ቤቱ ባለበት አካባቢ ወርቅ አያሳልፍም። ገና ሲያመጡ በሩን ዘግቶ ነው። ባረፈ ጊዜ አባቶቻችን አሐዱ ድርህም ይላሉ። ድርህም አላድ ወይም ደግሞ በእኛ ዘንድ 1 ሳንቲም ትባላለች አይደል? አለች፣ ግን 1 ሳንቲም አለች። በቃ ያው በእርግጥ ምን ለምን ማለት ለምን እንደሚያሳትሟት አይገባኝም። ምንድን ነው ስራዋ? ለነገሩ ባንክ ቤት የሚኖር ሰው ያውቀው ይሆናል ዋጋውን። እኛ ሙያ ስለሌለን ይሆናል፣ ጉዳይ ይኖራት ይሆናል። ግን አሁን እንኳን አንድ 5 ሳንቲም አይታችሁ ታውቃላችሁ? የለም አይደል? ስሙኒሳ አለ? እኔ አይቼው አላውቅም። 50ም አለ፣ 50 ሳንቲም የታንክ ጎማ እንለዋለን ድሮ ልጅ እያለን። 50 ሳንቲም ከያዝክ እኮ አምስት ገርጋንቲ ትበላለህ። ገርጋንቲ ታውቃላችሁ? የሚያውቅ አለ? ምንድን ነው ገርጋንቲ? ዳቦ። እሺ። ስማ ቀድሞ ገብረ ማርያም ጎኔ እያልክ እኔ በሰውየው ስም ይመስለኛል። ገብረ ማርያም የሚባል ዳቦ ነበር አይደል ድሮ ጎንደር? አንድ ዳቦ ገዝተህ ሙሉ ቤተሰብ ቁርስ የሚበላው ማለት ነው። በዚያ ጊዜ ነው፣ ድሮ ልጅ እያለን ነው። በአጤ ኃይለሥላሴ አይደለም፣ በደርጉም አይመስለኝም። ያው በደርጉና በኢህአዴጉ መካከል ባለው ዘመን የነበረ ጊዜ ነው። ለሁሉም እንዲህ ሆኗል ቅዱስ ዮሐንስ። ልብ በሉ፣ ቅድም ብያለሁ፣ ብፁዓን ገባርያነ ሰላም። ልብ በሉ፣ ቅዱስ ኤጲፋንዮስ ያስታረቀ ቅዱስ ዮሐንስ ወዳጁንና እግዚአብሔርን ብቻ አይደለም። ቅዱስ ዮሐንስ እንዲህ በመሆኑ ምክንያት መንጋው ተበላሽቶ ነበረ። በተለይ መሪ የሆኑ ሰዎችን ከነፍሳቸው ጋር ከእግዚአብሔር ጋር ማስታረቅን የመሰለ ነገር የለም። አንድ ሰው አንድን ካህን ንስሐ እንዲገባ ቢያደርግ በጣም ብዙ ምዕመናን ጠቀመ። ምክንያቱም የአንድ ካህን መበላሸት ብዙ ነገር ያበላሻል። ቅዱስ ኤጲፋንዮስ ምን ይባላል? ብፁዕ ገባሬ ሰላም፣ አስታራቂ አባት፣ ንዑድ ክቡር የሆነ ዮሐንስን ከገዛ ነፍሱ ከፈጣሪው ከመንጋው ጋር አስታረቀው፣ እንዲህ አድርጎ ጠቀመው። አንድ የመጨረሻ በዚያ ወራት ቅዱስ ዮሐንስ አፈወርቅ ቅድስት ማናት ያቺ ክፉ ንጉስ የንጉሱ ሚስት የነበረችው ክፉይቱ አውዶክስያ የአንዲት ድሃ ንብረት ቀምታ አልመልስም ስላለች ሊቁ ቅዱስ ዮሐንስ አፈወርቅ አወገዛት። በዚህ ምክንያት በዓለም ያላችሁ፣ በተለይ በዚህ በመካከለኛው ምንድን ነው የሚባለው ይሄ በታናሽ እስያ ዙሪያ ያላችሁ ጳጳሳት ተሰብሰቡ አለች። ብዙዎቹ አንመጣም አሉ። ቅዱስ ኤጲፋንዮስ ግን አይ ላስታርቃቸው ብሎ፣ ልብ በሉ፣ ላስታርቅ ብሎ ሄደ። ስህተቱ ከንግስቲቱ እንደሆነ ያውቃል። ግን ንግስቲቱ ባለስልጣን ናት፣ ሲነግሯት አትሰማም። ሄደ። ንግስቲቱን ገባና እባክሽ፣ እንዲያው እባክሽ መልሽላት፣ ምን ያደርግልሻል? እሱም ይፈታሻል ብሎ ሲላት አይሆንም፣ ከእኔ በላይ ማንም የለም፣ እኔ ያልኩት ነው የሚፈጸም። እንዲያውም አለችው ዮሐንስ አፈወርቅ ከግዝቱ ካልፈታኝ በግዛት ያሉ አብያተ ክርስቲያናትን በሙሉ ዘግቼ ጣዖት ቤት አደርጋቸዋለሁ፣ ክርስቲያኖችን በሙሉ ጨፈጭፋለሁ አለች። ጨነቀ። አይ ዮሐንስ አፈወርቅ ይቀለኛል ብሎ ወደ ቅዱስ ዮሐንስ አፈወርቅ ለማስታረቅ ነው። ወንድሜ እባክህ ተዋት። ሴት እንኳን የተናገረችውን ያሰበችውን ሳያሰራት ሰይጣን እረፍት አይሰጣትም። ለዚያ ነው እህቶቻችን ክፉ ነገር ጭንቅላታችሁ ላይ አይምጣ። በጣም ይበረታባችኋል። በተለይ በትዳር ላይ ይበረታል። ትንሽ ቀዳዳ ከሰጣችሁ ከዛ በኋላ ቦርቡሮ ቦርቡሮ ጉድጓድ ነው የሚያደርግላችሁ። ለዛ ነው በዚህ ዘመን ከ100 ትዳር ደህና የሆነ 3 ካገኛችሁ በጣም ብርቅ ነው። ለምን እንደሆነ ታውቃላችሁ? እህቶቻችን አይምሮ ስላጣችሁ። ቀዳዳው እናንተ ናችሁ። እኔ በጣም ስለማቅ እናንተ ላይ ማተኮረው ለዛ ነው። ወንዱማ ድሮም ተናግሬያለሁ። ድሮም ያው ነው፣ አሁንም ደግሞ ያው ነው። የእውነቴን ነው። የትዳር ምሰሶ ሚስት ናት። እሷ ከተበላሸች ሁሉ ነገር ይበላሻል። ታዲያ ባለፈው ነግሬያቸዋለሁ ስለ እኩልነት ስታስብ ምናምን በቃ ጋኔን ያድርባቸዋል። በቃ እንደዛ በኋላ ኧረ እባክህ ተዋት፣ በቃ ለዚች ድሃ ሴት ሌላ መሬት እንፈልግላታለን ሲሉ የለ የለ፣ ይሄ እኮ የእግዚአብሔር ፍትህ ነው፣ አይሆንም፣ አልፈታትም አለ ቅዱስ ዮሐንስ። እሷ እኮ አለው ዘመነ ሰማዕታትን እመልሳለሁ፣ ቤተ ክርስቲያን አቃጥላለሁ፣ ጣዖት ቤት እከፍታለሁ ብላለች ብሎ ሲለው ቅዱስ ዮሐንስ አፈወርቅ ምን አለ? ዘመነ ሰማዕታት በእሷ ፈቃድ ይመጣልን? እግዚአብሔር ካልፈቀደ። በዚያ ላይ እሷ ለመግደል ልቧን ብታበረታ እኔ ለመሞት አንሳለሁን? ዘመነ ሰማዕታት ቤተክርስቲያንን ጎድተዋታል እንደ ጠቀማት እንጂ አልፈታም አለ። ከዛ ቅዱስ ኤጲፋንዮስ ልብ በሉ፣ ደህና ዋላችሁ። ለማስታረቅ መጀመሪያ ወደ ክፉ ነው የሄደው። ለምን? ይቅርታ ጠይቅ ለማለት። ይህ ነው የማስታረቅ ስርዓት። ገባችሁ? እምቢ ሲለው ወደ ተበዳዩ መጣ። ቅዱስ ዮሐንስ አፈወርቅን እባክህ ተዋት አለው። ቅዱስ ዮሐንስ አፈወርቅም ስለ እግዚአብሔር ክብር እምቢ አለ። ታዲያ ቅዱስ ኤጲፋንዮስ የቀረለት አንዲት ነገር ናት። እሷ ምንድን ናት? መጸለይ። ሰዎች አልታረቅም ካሎች ምንድን ነው ቀጥሎ የሚመጣው? መጸለይ። በዚያ ጊዜ ግን አውዶክሲያ ባሮቿን ላከችና ወሬ አስወራች ከተማው ላይ። ምን የሚል? ቅዱስ ኤጲፋንዮስ ዮሐንስ አፈወርቅን ከስልጣኑ ሻረው ከንግስቲቱ ጋር ተስማምቶ የሚል ወሬ አስወራች። ይህንን ሲሰማ ቅዱስ ዮሐንስ አፈወርቅ መልእክተኛ ላከበት። ወንድሜ ኤጲፋንዮስ ምነው ሳልበድልህ ከሹመቴ ትሽረኛለህ? በል ወደ መንበረ ጵጵስና አትደርስም፣ መንገድ ላይ አንበሳ ይጣልሃል፣ ሰብሮ ይገልሃል ብሎ ትንቢት ላከለት። ቅዱስ ኤጲፋንዮስ ምን አለው? ወንድሜ ዮሐንስ ምነዋ በሰው ወሬ የእኔን ነገር ብቻ ትናገራለህ? እኔ ምንም ያደረግኩት ጥፋት የለኝም። የእኔን ብቻ ተናገርህን? አንተም ትሰደዳለህ፣ ተሰደህ በዚያው ትሞታለህ አለው። ሁለቱም ትንቢት ተናገሩ፣ የሁለቱም ተፈጸመ። ዮሐንስ አፈወርቅ አጥራክያ ተሰድዶ አረፈ። ቅዱስ ኤጲፋንዮስ መንገድ ላይ ሲደርስ አንበሳ ብቅ አለ። አይ ወንድም ዮሐንስ የተናገረው ደረሰ። ልጆች በሉ እናንተ በእኔ ትተካላችሁ ብሎ ባርኳቸው አንበሳው አልሰበረውም። ትንቢቱ ሊደርስ ግን ቀረብ ብሎ ጉሮሮውን ተጭኖታል። በዚህ ምክንያት ነፍሱ ከስጋው ትለይታለች ይላል በቤተክርስቲያናችን ያለ ትውፊት። በጀልባ አድርገው ወስደው ቆጵሮስ 40 ቀን ቆይቶ ተቀብሯል። አሁን ቅዱስ ዮሐንስ አፈወርቅ ማለት ቅዱስ ኤጲፋንዮስን ራሱን አስታረቀ። ቅዱስ ዮሐንስን ከነፍሱ ከመንጋው ከእግዚአብሔር ጋር አስታረቀ። እንደገና በቤተ ክርስቲያን መካከል በንግስቱና በቅዱስ ዮሐንስ አፈወርቅ መካከል እርቅ ለመፍጠር መጥቶ ደከመ ብዙ። ስለዚህ ምን የሚል ስም ተሰጠው? ርዕሳችንን ነበረ አስታራቂው አባት። አስታራቂው አባት ቅዱስ ኤጲፋንዮስ ያረፈ በ406 ዓመተ ምህረት ነው። በተወለደ በ96 ዓመቱ፣ ይቅርታ በ307 በ6 የማያረፈ ቅዱስ ዮሐንስ አፈወርቅ ነው። ነው አይደለም? ቆይ ገልብጬው ነው። በ306 እሱ ዮሐንስ አፈወርቅ በ406 ቅዱስ ኤጲፋንዮስ፣ በ407 ዮሐንስ አፈወርቅ፣ በ408 አባ ሳዊሮስ በተከታታይ ዓመት ነው ያረፉት። ቀድሞ ኤጲፋንዮስ አረፈ፣ ቀጥሎ ቅዱስ ዮሐንስ አፈወርቅ፣ ቀጥሎ ቅዱስ ሳዊሮስ ነው ያረፉት። ታዲያ የማስታረቅ ነገር ከተነሳ እኛም ይኸው ኃላፊነት አለብን ለማለት ነው።
ስጋችን ከነፍሳችን ማስታረቅ። በነገራችሁ ላይ ያልነገርኳችሁ ቅዱስ ኤጲፋንዮስ ሌላም ስራ ሰርቷል። ሊቃውንት ምንላቸው ምንድን ናቸው? መጻሕፍትን የሚያስታርቁ። ደህና ዋላችሁ። ለምሳሌ ቅዱስ ማቴዎስ ጌታ በአህያይቱ ተቀመጠ ይላል በሆሳዕና። ዮሐንስ ወንጌላዊስ በምኒቱ ተቀመጠ አለ? በውርንጫይቱ። ሊቅ ማለት ይሄንን የሚያስታርቅ ነው። ስለዚህ ቅዱስ ኤጲፋንዮስ አስታራቂነቱ ለመጻሕፍትም ጭምር ነው፣ ታላቅ ሊቅ ስለሆነ። እኛ ራሳችንን ነፍሳችን ከስጋችን ማስታረቅ አለብን። ጌታ ሰባቱ መስተጻርራን አስታርቋል። እኛ ነፍሳችን ከስጋችን፣ ራሳችን ከሌሎች ወንድሞቻችን እህቶቻችን ጋር ማስታረቅ አለብን። ከምንም በላይ ግን ከእግዚአብሔር ጋር መታረቅ አለብን። ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን ብሎ ቅዱስ ጳውሎስ ለቆሮንቶስ ሰዎች እንለምናቸዋለን። በንስሐ እንታረቅ፣ ከእግዚአብሔር ጋር ከነፍሳችን ጋር እንታረቅ፣ ከተጣላናቸው ወገኖቻችን ጋር። ዛሬ ክርስቲያን ከክርስቲያን ጠበኛ አይደል? በዚህ መከራ ዘመን እንኳን የቀበሌ የገሌ ልጅ የቀበሌ ልጅ እየተባለ ግማሹ ሰካራም ግማሹ እንትን አድራጊ አስቸጋሪ ነው። እንታረቅ። የእርቅ ነገር ከተነሳ ዘወትር የሚያስገርመኝ ታሪኩ ሰፊ ነው፣ ግን አንዲት አጭር ነገር ልንገራችሁ። በአንዲት ሴት ነበረች ይባላል። ቤተክርስቲያን እየሄደች እግዚአብሔርን ልጅ ስጠኝ ትለዋለች። ጊዜው ገና ነው፣ ዝም ይላታል እግዚአብሔር። ብትለምነው ትለምነው አልሰጣታል። እግዚአብሔርስ አልሰማኝም የት ልሄድ ስትል ጠንቋይ ቤት ነው መሄድ ብሎ አሏት። ጠንቋይ ቤት ሄደች፣ ጠየቀች፣ ምንም ልታገኝ አልቻለች። መጨረሻ ላይ ከዚህ ሁሉ የጠንቋዩን ጌታ ማትጠይቂው አሏት። ሰይጣንን ማለታቸውን። ከዚያ ቤት ሆና ሰይጣን እንግዲህ ሁሉን ለምኝ አልተሳካም፣ እስኪ አንተ ደግሞ ትሰጠኝ እንደሆነ። በነገራቸው ላይ የልጅ ፍላጎት በዚህ ዘመን ጦስ ነው። ብዙ ሰዎች ምን ይላሉ? ልጅ ይስጠኝ እንጂ እንዳፈቀዱ በሆነ ይላሉ። ወልደሽ ለገሃነመ እሳት ልትሰጪ አይደል? አንቺ እንኳን ለምትጸድቂበት መንገድ ያልሆንሽ ወልዶ ለገሃነመ እሳት ለመስጠት። አትውለዱ እያልኩ አይደለም፣ ግን እግዚአብሔር ከሰጠ መቀበል ነው። አንዲት ነገር ልንገራችሁ ነው ልተው። እንዴት ዋላችሁ? ልናገር ልተው? እንደ ፌስቡክ ሰው ማለት ነው። ልናገር ተለምኖ ለመናገር ማለት ነው። አንድ ቦታ ነው። ባለፈው ጊዜ ሁለት ሰዎች አንድ ዋሻ ያገኙና እዛ ዋሻ ውስጥ ይገባሉ። ዋሻው የስውራን ዓለም ነው። አንድ ገዳም ውስጥ ያለ የስውራን ቦታ ነው እና ስውራን ይኖሩበት ነው። ሁለት የዋሃን ናቸው፣ በረኝነት የነበሩ ናቸው። ገቡ። አንዱ ገብቶ ቀረ፣ ሁለተኛው ግን ተመልሶ ወጣ ከዚያ ዓለም። ተመልሶ ሲወጣ ምን አየህ ብለው ሲጠይቁት አበው ካየው ሁሉ አንዲቱን ልንገራችሁ። ከዋሻው እልፍ ብሎ በርሜል አለ፣ ወይም በርሜል የሚመስል ነገር እና ከላይ አለት አለ። ከአለቱ ደም ይንጠበጠባል ወደ በርሜሉ። ደሙ የተንጠበጠበ በርሜሉ ሊሞላ ትንሽ ስንዝር የሚመስል ነገር ያክል ቀርቶታል። እና እዚያ ያሉ አበው ግሁሳንን ይሄ ደም ምንድን ነው ስንላቸው በዓለም የሚፈሰው ደም ነው። የነማን ስላቸው በማህፀን እያሉ የሚያስወርዷቸው ሕፃናት ደም ነው። የሌላው ደም በሙሉ ወደ ሌላ ስፍራ ነው የሚሄድ። ይሄ ግን የሞላ ቀን የእግዚአብሔር በትሩ የሚዘረጋ በዚህ ምክንያት ነው። ወደኋላ የሌለው ማንም አይድንበት ቅጣቱ የሚዘረጋ የዚያን ጊዜ ነው። ስለዚህ እናት በዚህ ዓለም የገዛ እናቷን ደም ከማፍሰስ፣ እናት የገዛ ልጇን ደም ከማፍሰስ በላይ አረመኔነት ስለሌለ እሱ ነው እየተለካ እየተቆጠረ ያለው። እሱ ነው እየተለካ እየተቆጠረ ያለው። ይሄ የሞላ ቀን ነው። በዚህ ዓለም ከዚህ የከፋ ኃጢአት የለም። የገዛ ልጅን ከማረድ በላይ አይመስልሽም? በማህፀን ስላለ ስለማታየው ነው። የእነሱ ደም ይበቀለናል ገና። በተለይ እንዲያደረጉ ሴቶችን እኔ ካህን ብሆን እንዲህ ላደረገች ሴት ምን ንስሐ እንደሚሰጥ ነግራችሁ ነበር። 10 ስገጅ 100 ስገጅ አይደለም። በጣም ከባድ ቀን ይሆናል። በጣም ምናልባትም 10 ሰው ከገደለ ሰው በላይ ነው ቀኖና የሚሰጣት። ትልቅ አረመኔነት፣ ትልቅ አረመኔነት ነው። በማህፀን እያለ ጽንስ ማስወረድ። ይህንን ማወቅ አለብን።
እና ስጠኝ ያለችው እግዚአብሔር እኮ ቀድሞውንም ልመናዋን ሰምቷታል። ግን ጊዜው ስላልነበረ በጊዜው ጊዜ እግዚአብሔር ሰጣት። እሷ ግን ጠላት የሰጣት መሰላት። እና ስለቷ ምንድን ነው? ልጅ ብትሰጠኝ ጋቢ ኩታ ለብሳለሁ ብለዋለች። እሷም ኩታ ምን ያደርግለታል? ይልቅ ለእኛ አታለብሰንም ኖሯል። ኋላ የት ታገኘው? ኩታዋን አሰፍታ ብትዞር ብትዞር እያለች እስቲ ሰይጣን ወዴት ነው የሚገኝ? ዞራ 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 አንድ ሀገር ላይ ዋርካ ስር የተቀመጡ ሰዎች ያገኘች እና ምን ፈልገሽ ነው? እንዲያው ሰይጣንን ፈልጌ አጣሁት ትለችዋለች። ቢገርማቸውም ግን ቆይ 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 አሁን የት እንዳለ ልናሳይሽ ነው። እንዴት? ወጪ ወይ አሁን ሁለት ሰዎች ተጣልተው ልናስታርቅ ነው የመጣ ነው። አልታረቅም ብሎ የሚሄደው እሱ ነው ሰይጣኑ፣ ለእሱ አልብሹ ብለው ይሏታል። መጥተው ሲጨቃጭቁ ትሰማለች። አንዱ አይሆንም እኔ ተበድዬ እንዴት እንዲደረጋል ምናምን ብሎ ረግጦ ወጥቶ ሄደ። ተከትላ ሄዳ ትከሻው ላይ እንካ ልበስ። ዞር ምንድን ነው ሲላት፣ ስንት ቦታ አደከምከኝ፣ በምን ተስዬ ልጅ አልሰጠኝም። ግራ ገባ። እንዴት ሲል እንዴ ምን ግራ ይገባል? አንተ ሰይጣን አይደለ እንዴ? ማን ነው እንደዚህ ያለሽ? አይ እኔ እንደዚህ እንደዚህ ሆኜ ስለት ደርሶ ነበረ፣ ፈልጌ ፈልጌ አጥቼ እነዛን ሰዎች ሰይጣንን አገናኙኝ ብላቸው ሁለት ሰዎች ይመጣሉ። እርቅ እምቢ የሚለው እሱ ነው፣ ለእሱ አልብሸው ብሏል። ወይኔ ለካ ተጎድቻለሁ ብሎ ኩታዋን መልሶ ተመልሶ ታርቋል። አልታረቅም ማለት ጠላትን መሆን ስለሆነ፣ ስለዚህ ወንድሞቻችሁ ጋር ታረቁ፣ ከነፍሳችን ጋር እንታረቅ፣ ከእግዚአብሔር ጋር በንስሐ እንታረቅ፣ እንጸልይ፣ እንትጋ። የአባቶቻችን አምላክ ቸሩ መድኃኔዓለም የምንታረቅበትን ልቦና ያድለን፣ ሰላሙን ፍቅሩን ያድለን፣ በረከቱን ጸጋውን ያሳድርብን። ጣዕመ ፍቅሯን የሊቁ የቅዱስ ኤጲፋንዮስን በረከቱን ያሳድርብን። ነበረ በ9 ነው መሰል አይደለም፣ በ10 ሰለስቱ ደቂቅ ሲድራቅ፣ ሚሳቅ፣ አብደናጎ ወይም አናንያ፣ አዛርያ፣ ሚሳኤል ዓመታዊ በዓላቸው ነበረ። በሌላ ጊዜ ይተረካል። ጸራቢ ቅዱስ አብርሃም፣ አባ ሚካኤል ግሁስ ገዳማዊ ዓመታዊ በዓሉ ነበረ። በ11 ሊቀ ሊቃውንት ቅዱስ ያሬድ ታላቁ ሊቅ ጥዑመ ልሳን ቅዱስ ያሬድ ዓመታዊ በዓሉ ነበረ። እናታችን ቅድስት አናሲማ እብድ መስላ በተጋድሎ የኖረች፣ እናታችን ቅድስት ታኡክልያ ንግስናዋን ንቃ ሰማዕትነት የተቀበለች፣ እናታችን ቅድስት ኤፎምያ በብዙ መከራ ሰማዕትነትን ተቀብላ ከታላላቅ ቅዱሳት አንስት አንዷ የሆነች፣ አባ አሴር ኢትዮጵያዊ ሰማዕት በአጼ ልብነ ድንግል ዘመን እዚህ በግራኝ አህመድ ኢትዮጵያ ስትጠፋ እዛ ደግሞ ኢየሩሳሌም እንደምታውቁት በጠላት ተይዛ ስለነበረ የጌታችን መቃብር ላይ አንገቱን ቆርጠውታል። አባ አሴር ባሌ የሚባል ቦታ ታውቃላችሁ? ባሌ ጎባ እዚህ አካባቢ የነበረ ደግ ቅዱስ ሰው ነው። አባ በፍኑቴዎስ ኤጲስቆጶስ፣ ሌሎችም ቅዱሳን አባቶቻችን የዚያን ቀን ዓመታዊ በዓላቸው ነበረ። በ12 ርዕሰ ሊቃውንት አፈወርቅ አፈበረከት ቅዱስ ዮሐንስ፣ አባታችን ቅዱስ ተክለ ሃይማኖት፣ እናታችን ቅድስት ክርስቶስ ሰምራ፣ ጻድቁ ያሬድ ወልደ መላልኤል፣ አባ አብርሃም፣ አባ ሕዝቅያስ፣ አፄ እስክንድር፣ ቅዱስ ዕንባቆም፣ ቅዱስ ሚካኤል፣ ዕፀ መስቀል ዓመታዊ በዓላቸው፣ እነ ቅዱስ ቄርሎስ መንፈሳዊ፣ ሌሎቹም ቅዱሳን ነበሩ። በ13 ደግነቱ ያማረ ቅዱስ አርሳኔዎስ እና የደብረ ሊባኖስ 2000 ሰማዕታት ፋሽስት ኢጣሊያ የገደላቸው። በ14 ጻድቁ ቅዱስ አባ ጳኩሚስ፣ አባ ባኹም፣ ቅዱስ ሲማኮስ፣ አባ ያሳይ፣ መርዓዊ ገብረ ክርስቶስ ሙሽርነቱን ንቆ የመነነበት ነው። በ15 ሐዋርያ ቅዱስ ናትናኤል ዓመታዊ የዕረፍት በዓሉ ነበረ። በ16 የወንጌላዊ ቅዱስ ዮሐንስ ዓመታዊ የቅዳሴ ቤት ራእዩን የመጽሐፉ የስብከቱ ማስታወሻ ነው። ምስባኩን ዲያቆናት ያንቅልብ ብላችሁ ሰሙት። ወአርመመ ማዕበል ወተፈሥሑ እስመ አዕረፉ ወመርሖሙ ውስተ መርሶ አመ ፈቀዱ የሚለው መዝሙረ ዳዊት 106 ላይ የተወሰደው ድንቅ ምስጢር ያለው ከቅዱስ ዮሐንስ እና ከደቀ መዝሙሩ ከቅዱስ አብሮኮሮስ ጋር የተያዘ ታሪክ ነው። ኢያሱ ሲራክ ወልደ አልዓዛር ዘኢየሩሳሌም፣ የኢየሩሳሌሙ የአልዓዛር ልጅ ጥበበኛው ሲራክ ወይም በሌላ ስሙ ኢያሱ መጽሐፈ ሲራክን ያዘጋጀው ከልቡናው እግዚአብሔር ጥበብን ያፈለቀለት ደግ ቅዱስ ነው። ዓመታዊ በዓሉ ነበረ። እናታችን ኢትዮጵያዊቷ ሰማዕት ቅድስት አስበ ሚካኤል ዓመታዊ በዓሏ ነው። አባ ኪዳነ ማርያም የሚመሩትን ተከዜ ያለውን ገዳም የምታውቁት ከሆነ አቡነ ሐዋርያ ክርስቶስ የተከዜው ገዳም በአፄ ሐርቤ ዘመን በላስታ ዘመነ መንግስት የነበሩ ጻድቅ ናቸው። ብሔረ ሕያዋን የገቡት ሞትን አልቀመሱ። እሳቸው ዓመታዊ በዓላቸው ነበረ። ዛሬ አው ከቅዱስ ኤጲፋንዮስ በተጨማሪ እነ ቅዱስ ሂላሪዮን፣ እነ አባ ፊላታዎስ፣ እነ አባ ሉኪያኖስ ዓመታዊ በዓላቸው። ነገ 18 ነው። ርደተ መንፈስ ቅዱስ ነው። መንፈስ ቅዱስ በሐዋርያት ላይ የወረደበት የመንፈስ ቅዱስ ዓመታዊ በዓል ነው። ጥንተ በዓሉ ነው። ስለዚህ ነገ መልክአ ጰራቅሊጦስ ያላችሁ መልክአ ጰራቅሊጦስን በመድገም፣ አሊያ ካልሆነም ደግሞ እንደ አቅማችሁ መንፈስ ቅዱስ ጌታችንን በመለመን ጸጋውን ሀብቱን እንዲሰጠን፣ ስርየተ ኃጢአትን እንዲሰጠን፣ ይቅር እንዲለን፣ ምክንያቱም መንፈስ ቅዱስ ሁሉን የሚሰጥ የባሕርይ አምላክ ነውና እንለምነው። አባ ገአርጊ ቅዱሳን ሐዋርያት እነ ሲኖዳ ዓመታዊ በዓላቸው ነው። በ19 ስም አጠራሩ የከበረ፣ ሽምግልናው ያማረ፣ ቅድስናው የሰመረ፣ ጎንደር ከተማ አራዊትን የከለከለ ጻድቅ ሰው አባታችን አብየ እግዚእ ዓመታዊ በዓላቸው ነው። ዓርብ ነው። ደብራችንን ታውቁታላችሁ። አደራ በረከት እንዳያልፋችሁ። ምንም ሌላ ምኞት የለንም። ያን ቀን ጻድቁ አምና ያደለው ሰው ያየውን አይቷልና አደራ፣ ብዙ ሰው መባረክ ሲኖርበት ያመለጠዋልና አደራ መጣችሁ ተባረኩ። የጻድቁን በዓል መጣችሁ አክብሩ። ጻድቁ ዕረፍታቸውን ግንቦት 19 ጽኑ ቃል ኪዳን ያላቸው እንኳን ከምድሩ ከዚህ ከተራው ከጅቡ ከምኑ ሌላ ከሚመጣው የወደፊቱ አውሬም የሚከላከሉ ናቸው። ሁላችን ያሳደጉ፣ በተለይ በተለይ እኔ ተራ ሰው ብሆንም መቼም ለዚህ ቁም ነገር ያበቁን ጻድቁ አብየ እግዚእ ናቸው። አታውቆኝም እንጂ በአሜሪካ በሌላም ዓለም ያሉ ብዙ የሚጠቀሙ ሰዎች አሉ። የጻድቁን አፈር ላኩልን እያሉ ስንት ድንቅ ነገር የሚያደርጉላቸው እንግዲህ የምታውቁት ያው የጎረቤት ጠበል ነው እንደምታውቁ። ስለዚህ የጻድቁን የአብየ እግዚእ በዓል እናከብር። ያን ቀን አባ ዮሴፍ የእንጅፋቱ የላስታው ዓመታዊ በዓላቸው ነው። ዮሴፍ ብርሃነ ዓለም፣ ታላቁ ኤስድሮስ በጣም ደገኛ ሰማዕት ነው። ንጉሡ ይምርሃነ ክርስቶስ ልደቱ ነው፣ ዓመታዊ በዓሉ ነው። አባ ይስሐቅ ግብፃዊ ዓመታዊ የዕረፍት በዓሉ ይከበርለታል። በ20 ደገኛው ቅዱስ ኢትዮጵያዊ ንጉሥ አፄ ካሌብ፣ በጣም ብንወደው ደገኛ ሰው፣ አባ አሞኒዮስ ዘሀገረ ቶና፣ እናታችን ቅድስት ሳዲዥ፣ አባ ዳርማ፣ አባ ሆር ዓመታዊ በዓላቸው ነው። በ21 ንግስት እመቤታችን ንግስተ አርያም፣ የአርያም ንግስት፣ የደብረ ምጥማቅ ንግስት፣ ደብረ ምጥማቅ ከ21 እስከ 25 ክብረ በዓል ነው። እንደምታውቁት እመቤታችን የዚያን ቀን ታላቁ መርትያኖስ እግሩን እሳት ውስጥ የከተተው አባት እረፍቱ ነው። አሮን ሶርያዊ፣ አሞጽ ነቢይ ዓመታዊ በዓላቸው ነው። በ22 ሐዋርያው ቅዱስ እንድራኒቆስ፣ ያዕቆብ ምስራቃዊ፣ በ23 ሐዋርያት ከ70 አርድእት የሚቆጠሩት ቅዱስ ዮልዮስና ቅዱስ አፍሮዲጡ ዓመታዊ በዓላቸው ነው። በ24 የምንገናኘው አንድም እመቤታችን ልጇን ይዛ ግብፅ የወረደችበት በዓል፣ አንድም የደብረ ጥማቅ አራተኛ ቀን፣ አንድም ያን ቀን ደገኛዋ እናታችን የእመቤታችን አገልጋይ ቅድስት ዮሐና ዓመታዊ የዕረፍት በዓሏ ነው። ከነቢያት መካከል ቅዱስ ዕንባቆም ዓመታዊ በዓሉ ነው። እነዚህን ሁሉ አክብረን ቸሩ መድኃኔዓለም ሳምንት ቢያገናኘን የሚቀጥለው ሳምንት እንደ ቸርነቱ እመቤታችን ሌሎች ቅዱሳንንም የተመለከተ ትምህርት የምናወሳ ይሆናል ማለት ነው። እግዚአብሔር አምላካችን ስማቸውን ከጠራነውም ካልጠራነውም ቅዱሳን ጸጋውን በረከቱን ያሳትፈን። ጸጋውን በረከቱን ያሳትፈን። በያለንበት ለምስጋና እንነሳ።